ጤና ይስጥልን ክቡራን ተመልካቾቻችን፣ የዛሬው ዕለት የምንወያየው ከፕሮፌሰር ብርሃኑ ነጋ ናቸው። ፕሮፌሰር ብርሃኑ ነጋ የኢትዮጵያ የትምህርት ሚኒስትር እንዲሁም የኢዜማ መሪ ናቸው። በኢትዮጵያ ወቅታዊ ሁኔታ እንዲሁም ደግሞ ያለፉትን 6 ዓመታት በኢትዮጵያን ፖለቲካ ከእርሳቸው ጋር በመሆን እንቃኛለን። ተከታተሉን። ብሔርተኛ መንግስት አይደለም።
ለኦሮሞ ብሔረተኞች ከገባ ለሌላው ማይገባበት ምክንያት አይታየኝም። Because ነው የሚባል የነበረው በብሔረተኛነት ከሆነ፣ የኦሮሙማ ከሆነ obviously that's not the case. That's why እንትኖቹ የሚያደርጉ።
እንግዲህ ኢትዮጵያ መንግስት ነው፣ ኢትዮጵያ አጀንዳ ይዞ እየሄደ ነው ነው እንግዲህ በእርሶ መጀመሪያም የገመገማችሁትም በግምገማችሁ መሰረት መጨረሻ ላይ የሚያገኛችሁት ያ የምትጠብቁትን መንግስት ነው። በሽግግሩ ሂደት ውስጥ በቀደሙ ሽግግሮችም የሚያጋጥም ነገር ነው። ትልቁን አደጋ የኢትዮጵያ መንግስት ወይ ደግሞ እንደ ሀገር ፕሪቶሪያ ላይ ተሻግረነዋል። ከዚህ በኋላ የመንግስትን ህልውና የሚነካ አደጋ ውስጥ የሚከት ነገር የለም። ከዚህ በኋላ ስለ በቀጣይ ጉዳዮች ላይ ስለ ኢኮኖሚ፣ ስለ መንግስታዊ አስተዳደሩ ማውራት እንችላለን ነው። ግን በሰው አእምሮ ውስጥ ጥያቄዎች፣ ጥርጣሬዎችን ገፎ ደግሞ መሄድ በጣም ጥሩ ነው። የ TPLF ጦርነት ይነሳል። ያው በተለያየ መንገድ ጦርነቱ ምናልባት እንደ ከዚህ ቀደሙ በታሪክ ውስጥ እንደምንሰማው የምናምን ነገር አይደለም። የአደባባይ መግለጫዎች ስለነበሩ እንቅስቃሴዎቹ ከመጀመሪያው ጀምሮ ይታወቁ ነበር። TPLF ምን ያደርግ ነበር፣ መንግስት ምን ያደርግ ነበር፣ ከኦሮሞ ነጻነት ሰራዊት ጋር ከፋኖ ጋር የመጣው እንቅስቃሴ ውስጥና ቀደም ሲል አንስቼው ነበር። በእነዚህ ሂደት ውስጥ እንግዲህ የህወሓትም ጦርነት እንዴት እንደተነሳ ከመጀመሪያው ጀምሮ ያው በተለያየ መንገድ ስላነሱት ነው፣ ጊዜም መልሼ እንትን ላለ ማለት ነው። ለምን ወደ ቤተ መንግስት መመለስ እንደፈለገ፣ በኦሮሞ ብሔርተኞች በኩል ለምን ለውጡን መቀናቀን እንደፈለጉ፣ የአማራ ብሔርተኞች ለምን ያን ማድረግ እንደፈለጉ ገልጸዋል። በነዛ ሂደት ውስጥ ግን መንግስት እንደ መንግስት ደግሞ ማድረግ የሚገባውን ነገር ባለማድረግ፣ ችግሩ እንዲሰፋ በማድረግ ወይ ደግሞ ችግሩን ማቆም በሚችለው መጠን ባለማቆም ይሄ ቢድ መደረግ ነበረበት የሚሉት ነገር የለም?
No፣ አለ። እኔ በምንም አይነት መንግስትን፣ በነገራችን ላይ any መንግስት በሁሉም ነገር ንጹህ ነው፣ በሁሉም ነገር ትክክል ነበር ብሎ ነገር የለም። እንደዛ አይነት እንትን የለም። Because በየጊዜው የሚመጡ challenge ኦችን analyze እያደረግክ ምን ላርግ እያልክ እየወሰንክ ነው የምትሄደው። Sometimes ልትሳሳት ትችላለህ። And I think በኢትዮጵያ መንግስት ደረጃም አይ በውይይት ደረጃ አንዱ at one point ልናነሳው እንችላለን። ትንተናህ any ሁኔታን ስተነትን፣ even እንደ መንግስት ስተነትን፣ አሁን የገጠመህ ችግር ካለ ያንን ችግር እንዴት ልፍታው ስትል የምታየው ያን ነገር እንዴት ላስቁመው immediately ብቻ አይደለም። የምወስደው እርምጃ ነገ ምንድን ነው implication ኑ፣ ነገ ምን ያመጣል? የምወስደው እርምጃ necessarily ዛሬ በሚገኝ ጥቅም ብቻ ላይ ተመስርቶ መሆን የለበትም። ነገ ያኖረኛል ወይ፣ ነገ ወደምፈልገው፣ መጀመሪያ ምንድን ነው የምፈልገው የሚለውን ነገር አውቀህ እንደ መንግስት የምትሄድ ከሆነ ወደሚሄድበት ቦታ ይወስደኛል አይወስደኝም የሚለውን ነገር እንትን ማድረግ አለብህ። So ለምሳሌ አሁን አንዱ ብዙ ጊዜ የሚነሳው የሶስተኛው ዙር ላይ የኢትዮጵያ ጦር መቀሌን ከከበበ በኋላ ለምን TPLF ን አላጠፋውም የሚል።
ለምን TPLF ን አላጠፋውም ብቻ ሳይሆን አሁን ከቅርብ ጊዜያት ወዲህ በተለይ ኤርትራ፣ ግብፅና ሶማሊያ ጋር ተያይዞ ጠቅላላ የውጭ ሚዲያዎች ላይ ያለው ትንተና የኢትዮጵያና የኤርትራ መንግስት ቅራኔ እዛ ጋር ይጀምራል ነው የሚጽፉት። ሁለተኛ አማራ ክልል ላለው እንቅስቃሴ TPLF ትጥቅ አልፈታም፣ እሱ ባልጠፋበት ወይ ደግሞ ባልፈታበት ሁኔታ ውስጥ የሚልና አጠቃላይ ሌላውንም ችግር ስለሳበ
እኔ actually that's why ያንን እንደ ምሳሌ የሚወሰድኩበት ምክንያት አንዱ ትልቁ ይሄ በመንግስት ላይ ያለው ተቃውሞ የተነሳበት እንዳልከው በኤርትራ በኩል ሊሆን ይችላል፣ በአማራ ብሔረተኞችም በኩል ሊሆን ይችላል፣ ኢትዮጵያዊ ብሔረተኛ ነን ብለው TPLF በሚጠሉ ሰዎችም ሊሆን ይችላል። ያለው በቃ ማጥፋት እየቻል፣ መደምሰስ እየቻልክ ለምን የሚለው ነው። እና እዛ ውይይት ውስጥ በተወሰነ ደረጃ እዛ ፕሪቶሪያን ማድረግ ያስፈልጋል አያስፈልግም ለምን የሚል ውይይት በተደረገ ጊዜ፣ at least በካቢኔ ደረጃ በተወሰነ ደረጃ ውይይት በሚደረግበት ጊዜ አይቼዋለሁ፣ ሰምቻለሁ፣ I was ተሳትፌበታል። So in the short run፣ በአጭር ጊዜ የምትፈልገው TPLF ን ማጥፋት ከሆነ then መቀሌ ገብተህ ከሲቪሉም ጋር እዛ ጦርነት ውስጥ ገብተህ ብዙ ሲቪል ተጎድቶ ማሸነፍ ትችል ነበር። I think ብዙ ክርክር የለም ነበር በዛ ጊዜ። ያለ የሌለ ኃይሉን መንግስት ቢጠቀም TPLF ን completely እዛ at least እዛ
ወደ ጫካ ይሄዳሉ።
መቀሌ ውስጥ የተወሰነ ወደ ጫካ ሊሄድ ይችላል። ግን damage በ civilians ላይ የሚኖረው damage ቀላል አልነበር። So ጥያቄው የነበረው so ወደ ጦርነት ካሁን በኋላ ሊገባ እንደማይችሉ አሳይተናል። በፈለግነው ጊዜ መቀሌን መያዝ እንችላለን፣ strictly በ military እንትን ከሆነ። So የዚህ ጦርነት ማብቂያ እስከሆነ ድረስ በሰላም ማድረግ ይሻላል ወይንስ መቀሌ ውስጥ ገብተን ከሲቪል ባለበት ሲቪል በሚጎዳበት ብናደርገው ይሻላል? እሱን ብናደርግ ደግሞ የኢትዮጵያ ሕዝብ እና የትግራይ ሕዝብ ወደፊት የሚኖራቸውን የአብሮ መኖር እንትን ምን ያህል ሊያውከው ይችላል የሚለው was a major ውይይት። The decision was not simply በቃ እናጥፋቸው አይደለም። መንግስት ነህ አንተ። እንደ መንግስት ስታስብ የምታስበው አሁን ምን አገኛለሁ ብቻ አይደለም፣ ነገ ምን መዘዝ ይዞብኝ ይመጣል። Because ነገ ሀገር የምታስተዳድረው አንተ ነህ። ነገ ያንን ህዝብ የምታስተዳድረው አንተ ነህ። So ያ ውይይት was አንዱ እንትንን ፕሪቶሪያን የለም በቃ ካሁን በኋላ TPLF ተመልሶ የኢትዮጵያን አንድነት እንትን ሊያደርግ የሚችልበት አቅም የለውም። ሊጮህ ይችላል፣ ሊፈራፈር ይችላል እዚህ ጋር እና እዛ ጋር፣ ግን የአቅም is done። እኔ እንደውም at one point I so እንትን ይሄ ነገር በጣም ከሚያሳስባቸው ሰዎች ጋር ውይይት ስናደርግ ግርም የሚለኝም part እሱ ነው። Because you ask, so ምን አሁን ከአሁን በኋላ TPLF really ይሄ ነው የምትለው መሳሪያ ያለው አቅም ያለው ይሆናል ወይ and really ለመተናኮስ የሚያስችል እንትን አለው ወይ ከአሁን በኋላ ምንም በዛ እዛ ያ እንትን በደረሰበት ሁኔታ፣ because military balance has completely የተቀየረበት የለውም ካል then ዝም ብሎ እያስታመሙ ግን ህዝብ እንዳይጎዳ እያደረጉ መሄድ ነው ወይ በቀጣይነት ኢትዮጵያ የምትባለዋን ሀገር በተረጋጋ እንትን መፍጠር የሚችለው? መንግስት ስትሆን የምትወስንበት የውሳኔ ሂደትና ዝም ብለህ ተቃዋሚ ሆነህ ስትናገር የምትወስንበት ውሳኔ ይለያያል። መንግስት ከሆንክ የምታስበው ለአሁኑ ብቻ አይደለም፣ በረጅሙ ነው። የት ለመሄድ ነው የምፈልገው? ምን አድርጌ ነው መሄድ የምፈልገው? ያ የሚሄድበት መንገድ አሁን የምወስደው እርምጃ ያን በረጅሙ ላሳካ የምፈልገውን ግብ affect የሚያደርግ ከሆነ maybe ትንሽ ጠንቀቅ ብዬ ያነሰ ነገር ባደርግ ይሻል ይሆን ወይ ትላለህ። So እንደዛ አይነት ብዙ ውሳኔዎች አሉ። That ሸኔን ለምን ሄዶ አያጠፋውም ይላል። So አንዳንድ ቦታ ያለ ወይ በሄሊኮፕተር ሲዋጉ ምናምን እንትን ታያለህ ምናምን፣ ግን at same time guerrilla thing በየቦታው ያለ በጣም የተበታተነ እንትን ነው። ሁሉም ጋር እየሄድክ በዛ ደረጃ ልትዋጋ አትችልም። ኦ ሸኔን ሙሉ ለሙሉ ያላጠፋው የኦሮሙማ ስለሆነ ነው። እንትን ሰው አማራንስ አሁን የፋኖንስ ለምን እንደዛ? State መንግስት ስልጣን ላይ ሆነ የምታስብበትና ዝም ብለህ አንድ ኮምፒውተር ላይ ሆነ እንደፈለክ መናገር የምትችል ምንም responsibility የሌለብህ ሰው ሆነህ መናገር የተለያየ ነገር ነው። የበለጠ ደፋር ልትሆን ትችላለህ ኮምፒውተሩ ላይ፣ የበለጠ አገር ወዳድ ልትሆን ትችላለህ፣ አጥፋው በለው ምናምን ነገር ብለህ፣ ግን መንግስት ስትሆን በረጅሙ ማሰብ አለብህ። በዛ ምክንያት የተወሰኑ ጥፋቶች or decisive የሆነ እርምጃ ቢወሰድ ኖሮ አይሻልም ነበር ወይ ምናምን የምትላቸው ነገሮች ሊኖሩ ይችላሉ። ግን at least ይሄ critical በሆኑ at least እኛን ይመለከታሉ በምንላቸው እንትኖች ላይ ባደረግናቸው ውይይቶች ያየሁት የውሳኔ አሰጣጥ ሂደቱ የአጭር ጊዜ ትርፍ እንዴት አገኛለሁ፣ የፖለቲካ እንትን እንዴት አገኛለሁ፣ ደጋፊ እንዴት አበዛለሁ በሚል ሳይሆን እንደ አገር እንደ እንትን በረጅሙ እንዴት ነው አስበን መወሰን ያለብን የሚል ነው ውይይቱን ብዙ ጊዜ orient የሚያደርገው።
እንግዲህ ያው ስለ 6ቱ ዓመቱ ቀውስ ነው ያነሳ ነውና አጠቃላይ ነገር ገምግመው ያው ከፕሪቶሪያ በኋላ ነገሮች ወደ ሌላ ምዕራፍ እየገባን ነው ብለዋልና አጠቃላይ ከጸጥታም ከኢኮኖሚም አጠቃላይ ማህበራዊም ነገር አይተን ወዴት እየሄደች ነው ኢትዮጵያ?
እኔ ቅድም ያልኩህን ነገር ልድገመውና ልቀጥል። ይኸውም የኢትዮጵያ ሁኔታ የሚያሳዝነኝ፣ really ከልብ የሚያሳዝነኝ፣ በጣም ብዙ የሚካሄዱ ነገሮች አሉ። የአገሪቱ የወደፊት አቅጣጫ more or less እንትን እያለ ነው። በዚህ ሁኔታ ላይ እንደው መጠጥ ያለ ምሁራዊ ውይይት፣ ይሄ ከዕለት ተዕለት ጩኸት የወጣ ምሁራዊ ውይይት፣ ይሄ ሁሉ ዩኒቨርሲቲዎች አሉ በምንልበትና እንትን በምንልበት ሁኔታ ያ ውይይት አለመደረጉ በጣም ይገርመኛል። Because በእኔ እምነት አንድ fundamental የሆነ critical የሆነ የአካሄድ የ direction ለውጥ ላለፉት 50 ዓመት ስንሄድ ከነበረበት የተለየ አዲስ የአካሄድ እንትን ይዞ መጥቷል። እንደግፈዋለን፣ አንደግፈውም፣ ለምን እንደግፈዋለን፣ ለምን አንደግፈውም የሚለውን ነገር ትተን ብዙ ሰው የሚረሳው የነኚህ ሁሉ ለውጦች ምክንያት ከ66 ጀምሮ የነበረው ለውጥ፣ እዛ በኋላም በወያኔ ጊዜም የነበረው ለውጥ ዋና ገፊ ምክንያቱ ኢትዮጵያ ወደ ኋላ ቀረች። ኢትዮጵያ አክሱምን ያክል civilization አለን የምትል፣ የረጅም ጊዜ እንትን አለን የምትል፣ ግን 2000 ዓመት በኋላ 3000 ዓመት ራሷን መመገብ የማትችል፣ በሁለት በሬ የምታርስ፣ ህብረተሰቡ በፍጹም ከድህነት መላቀቅ ያልቻለ፣ ይሄ ደግሞ የነበረው የፖለቲካ ስርዓት ኋላ ቀርነት ይዞ የመጣው ነው። ዝመና ያስፈልገናል፣ ወደ ዘመናዊነት መሄድ አለብን፣ ወደ እንትን የሚል ነው። የ66 አብዮትን ይሄ ideological እንትኑን ትተኸው ዋና ገፊው እሱ ነው። ከባላባታዊ ስርዓት ወጥተን ወደ ዘመናዊ ነገር ለመሄድ ያው ideology እንትን አደረገው እንጂ ዋናው ጥያቄ ኢትዮጵያን ከድህነት አውጥተን ወደ እንትን እንውሰድ። በ66 የነበረውን ያንን የአብዮት ሂደት ይህንን ወደ ዝመና እንዴት እንሂድ የሚለውን ideology በላውና ርዕዮተ ዓለም በላውና በሶሻሊዝም ነው መንገዱ ምናምን ብሎ ከዛ ከሶሻሊዝም ጋር የተያያዘ የኢኮኖሚም ሆነ የፖለቲካ ጠርንፎ የመያዝ ፖለቲካ ውስጥ ምናምን ነገር ገብተን ምኑንም ሳናሳካ፣ ምንም አይነት መሰረታዊ የሆነ የዝመና ሂደት ሳንከተል፣ ገበሬው ከድህነቱ ሳይወጣ፣ በሌላ በኩል even በፖለቲካ አንጻር ምንም አይነት ነጻነት በሌለበት 17 ዓመት ቆይቶ በጣም ብዙ አንድ ትውልድ ፈጅተን ወያኔ ጋር መጣን። ወያኔን በተወሰነ ደረጃ የሚያነሳው ይህንን የኋላ ቀርነትና ወደፊት መሄድ አለብን። በደርግ ጊዜ የነበረውን ሙከራ ይሄ የ ideology እንትን suck አድርጎ ያቆመውን ያክል በወያኔ ጊዜ ደግሞ ዋናው እንትን የኢትዮጵያ ዋና ችግር የብሔር ብሔረሰብ እንትን ችግር ነው ምናምን በሚል ለብዙ ነገር አንድ ላይ ሆነን ብንሄድበት ለብዙ የኢኮኖሚ እንቅስቃሴ ወደፊት ሊሄድ የሚችለውን የማህበረሰባችንን የውስጥ አቅም ወደ እድገትና ኢኮኖሚውን ወደ ማሻሻል፣ ህይወትን ወደ ማሻሻል ከመሄድ ይልቅ በዘር እየተቧደድን not only እርስ በርሳችን መባላት፣ በኢኮኖሚውም ላይ ይሄ የዘር ስርዓት ደንበኛ የዝርፊያ ስርዓት እንዲሆን አይደለም። ዋናው የወያኔ ስርዓት መገለጫ ምንድን ነው ብትለኝ በፖለቲካው በቃ የማንነት እንትን መሰረት ዘር ነው። በዘርና በቋንቋ ላይ ያለ ነው። So ማንነት ከዛ በላይ ያለ ማንነት ኢትዮጵያዊ or ምናምን የሚል ነው። ያ ትምክተኛነት ነው or whatever ስም ይሰጠውና ምናምን እንትን ያደርጋል። So ሁሉም በዘር ቋት ውስጥ እንዲገባና ሁሉም ከፖለቲካ ስርዓቱ የሚያገኘው ጥቅም በዛ በዘር ማንነቱና በዛ በሚያደርገው ትግል በመሆኑ የተነሳ በጋራ ልናደርግ የምንችለውን ነገር በፍጹም በፍጹም አቀጨጨው። እሱ ብቻ ሳይሆን እርስ በርስ ለመጠቃቀም ሲባል፣ በዘር ደረጃ ለመጠቃቀም ሲባል የተሄደበት መንገድ ሁለንተናችንን ነው ያበላሸው። በሞራል እንኳን ደረጃ፣ በመሰረታዊ የሞራል እንትን ደረጃ፣ ለምሳሌ አሁን በትምህርት ስርዓቱ ያየነው አይነት የፈተና መስረቅና የአካባቢን ሰው ጠቅማለሁ እያልክ እንትን የምታደርገው፣ እውነትና ውሸት የሚባል ነገር ቀርቶ ሁሉም ሰው፣ በአብዛኛው ሰው ዝም ብሎ በውሸት ላይ እንትን ያደረገ፣ አገራዊ ጥቅም የሚባል ነገር ቀርቶ ሁልጊዜ እንዴት ነው አካባቢን ምናምን፣ በዛ መልክ ፍጹም በሚያስደነግጥ አይነት የቀውስ እንትን ውስጥ ከተተን። በነገራችን ላይ that's why ምንም ይሄ የወያኔን ስርዓት በጉልበትም ቢሆን ታግሎ መጣል አለበት የሚለው ይህን አደጋ ስናየው ስለነበረ ነው። እኔ personally ይህን አደጋ ስለማየው ነበረ እንትን ብሎና እንደውም ከለውጡ በኋላ የበለጠ በደንብ በደንብ እየወጣ አሁን አሁን ነው በደንብ እያወቅ ነው እንደውም ምን ያህል የወያኔ ስርዓት እንትን እንዳደረገ። So ኢኮኖሚን ማበልጸግና ዝመና ዋና objective ይሁን እንጂ በሌሎች ነገር ተጠልፎ ያ ነገር የለም ነበር። አሁን 6 ዓመት ይህን መንግስት ሁኔታ ካየን በኋላ አንዱ ቅድም ያልኩትን ይሄ በኢትዮጵያዊነትና ወደ ኢትዮጵያን ወደ እንደ አንድ ሀገር ይዞ መሄድ የሚለው በፖለቲካ ደረጃ ያለው ዋና objective የሆነውን ያክል በሁለተኛና እንደውም በጣም በዋናነት የብልጽግና መንግስት እንደ እንትን ይዞ የተነሳው ይህን ሀገር ከዚህ ከድህነትና ከእንትን ማውጣት አለብን። ኢኮኖሚውን መቀየር ማሻሻል አለብን። ኢኮኖሚውን ካልቀየርና ካልሻሻል እንደ አገር መኖርም መቀጠልም አንችልም። Therefore ሀገራችንን የምንወድ ከሆነ የሀገር ጠንካራ ሀገራዊ ስርዓት እንፍጠር ካልን then የአገሪቱን ኢኮኖሚ ከነበረበት ይሄ በባህል ተጨምድዶ የተያዘ፣ በዘር በምናምን ተጨምድዶ የተያዘን እንትን ፈተን ለቀን ወደ በለጠ የኢኮኖሚ እንቅስቃሴ፣ ይሄ modernizer ኦች የሚባሉ አሉ በታሪክ ውስጥ፣ ህብረተሰብን ወደፊት ለመግባት ከተያዘበት የባህላዊና የእንትን ስራ አውጥቶ ተስፈንጥሮ ወደ እንትን እንዲሄድ፣ እንደ አታቱርክ ቱርክ ላይ እንዳደረገው፣ ከማል አታቱርክ እንዳደረገው አይነት፣ የዛ አይነት ambition ያለው መንግስት ነው። ወደድነው ጠላነው የሚሄድበት መንገድ ትክክል ነው ወይ፣ ህብረተሰብን ይጎዳል ይጠቅማል የሚለውን ልንከራከርና ልንወያይ እንችላለን። But አንድ ጥያቄ ውስጥ የማይገባው for whatever reason አሁን የመንግስት ዋና ስራ ይሄን ሀገር ማዘመን ነው እና ካለበት ከነበረበት ሁለት failed የሆኑ ለውጦች እንትን ካደረጉበት አውጥተን በኢኮኖሚው ከፍተኛ እንቅስቃሴ ማድረግ አለብን። ትዝ ይልህ እንደሆን እንደውም በጣም interesting ነው፣ እንደው በደንብ ቀርበን በደንብ እንትን ብለን ስላላየነው ነው እንጂ ጦርነቱ መሀል ላይ ትዝ ይልህ እንደሆነ የሚነሱ ጥያቄዎች ነበሩ። ጦርነት እየተካሄደ maybe እሱ ሄዶ የስንዴ ማሳ ምናምን ምናምን ያሳይ፣ ይህ ሰውዬ ጤና የለውም እንዴ እዚህ ጋር ጦርነት እያለ ስለ እንትን የሚያስበው ይባላል። And I think it was indicative በዛ ጊዜ የነበረው ይሄ ሁሉ ለመባላቱ እርስ በርስ እንትን because አናመርትም ያለ ነው፣ ያላመረትነውን ያላሳደግነውን ኢኮኖሚ ነው የምንቀራመተውና እንትን የምንለው፣ እንደዛ ደግሞ ወዴትም መሄድ አንችልም የሚል strong አገር መዘመን አለበት ብሎ የሚያምን attitude ያለው አካሄድ ነው እያየን ያለ ነው። አሁን በኢኮኖሚው ዙሪያ የምናየው።
ተጨባጭ ነው ወይስ ቁጥር ነው? ብዙ ጊዜ መንግስታት በቁጥር ይጫወታሉ ብዬ ነው።
No, አይ ምልህ የቁጥር ጨዋታ ብዙ ሊያሳስቱ የሚችሉ ነገሮች ሊኖሩ
No፣ አይ የተወሰነ ከፍ ዝቅ ሊል ይችላል፣ ግን በተጨባጭ አሉ ወይ ኢትዮጵያ?
ይሄ Practical የሆነ፣ that's why የቁጥሩ እንትን ትንሽ ከፍና ዝቅ ይበል እንጂ በመጀመሪያ ያወራሁት በደንብ ሰምተኸኝ ከሆነ በ ambition ደረጃ፣ በፍላጎት ደረጃ መንግስት ምን ማድረግ አለበት በሚለው ላይ ይሄ ነው። This is what you are facing። ተቃዋሚም ብትሆን መንግስትን እቃወማለሁ ካልክ ይሄን አውቀህ ነው መቃወም ያለብህ። ምንን ነው መቃወመው የሚለውን ነገር መለየት ያለብህ። And ለይተህም ነው መቃወም ያለብህ። In the sense that የምትደግፈው ነገር ካለ ዝም ብለህ ጠርገህ እንዴት አድርጌ ሁሉንም እቃወመዋለሁ የሚል አይነት እንትን አይደለም። ይሄ fundamentally ፖለቲካውን እየቀየረው ነው። ፖለቲካ የምንጫወትበትን መንገድ፣ ፖለቲካው የሚሄድበትን መንገድ ራሱን fundamentally እየቀየረው ነው። Because የተቃዋሚ መሆን አሁን እንደ ድሮ ዝም ብሎ መንግስትን መቃወምና መስደብ ምናምን ምንም ትርጉም የለውም። እና አሁን ተጨባጭ የሆነ ነገሮች አሉ፣ እነሱን እየያዝክ ነው የምትቃወመው። ለምሳሌ ኮሪዶር እቃወማለሁ ካልክ then explain ማድረግ አለብህ። ኮሪዶር ለምንድን ነው? ከተማው እያማረ መሄዱን ነው የምትቃወመው ወይንስ ሰው ሲፈናቀል ተፈናቅሏል ነው? በዛ ላይ ማስረጃ አለህ ይዘህ የምታቀርበው፣ እዚህ ቦታ ይህን ያክል ሰው ያለምንም ሌላ ቦታ ሳይሰጠው ምናምን፣ እንደዚህ እያልክ የምትወያይበት በእውቀት ላይ የተመሰረተ፣ በማስረጃ ላይ የተመሰረተ ፖለቲካ ማካሄድ ግዴታ የሆነበት ጊዜ ነው እየገባን ያለ ነው። ይሄ is በተወሰነ ደረጃ የመጣው ከዛ ያ መንግስት ሊያሳካ የሚፈልገው ምንድን ነው ከሚለው ጋር አብረህ ስታየው ነው የምትረዳው።
እንግዲህ አሁን ኢትዮጵያን ለማዘመን፣ በኢኮኖሚ ጭምር ለማሳደግ በምንድን ነው በፍላጎት የሚሰራ መንግስት ነው ብለዋል። በሌላ በኩል ደግሞ ኢትዮጵያዊ መንግስት ነው፣ ይሄ የዘር ምናምን ኮተት የለበትም የሚለውን ነገር ደግሞ ደምድመዋል። እርስዎ የተቃዋሚ ፓርቲ መሪ ኖትና ምናልባት ከእንደዚህ አይነት መንግስት ጋር ራሱ በምርጫ በምናምን ማለቱ ከባድ አይደለም ወይ ነው የምለው።
No፣ አየህ፣ እሱን ነው የምልህ። አሁን አየህ፣ real ትርጉም ያለው ፖለቲካ እናካሄድ ካልክ አሁን የሚሆነው ዝም ብሎ የስድብና የእንትን ፖለቲካ አይደለም። You know what face የምታደርገው ኃይል፣ በመንግስት ስልጣን ላይ ያለው ኃይል ምን እንደሆነ ታውቃለህ። Right now ይሄ በመንግስት ስልጣን ላይ ያለው ኃይል ይኑር ወይስ ይቀጥል ወይስ አይቀጥል የሚለውን የምትለካባቸው እንትኖች አሉ አይደለም? Criteria ዎች። አሁን ለምሳሌ ከነሱ ውስጥ አንዱ እውነተኛ ዴሞክራሲያዊ ስርዓት መኖር አለበት። ይሄን ነገር ይሄ ወደ ዝመና የምንሄድበትን ነገር የምንሄድበት ካልን ዝም ብሎ በጉልበት የሚሆን ዝመና አይደለም የሚሆነው፣ የህዝብን ተሳትፎና የህዝብን ድጋፍ የሚፈልግ ነው። ያ እንዲሆን ደግሞ ህብረተሰቡ ምን አይነት መንግስት ይኑረኝ በሚለው ላይ ድምፅ ሊኖረው ይገባል። ትክክለኛ የሆነ ድምፅ ሊኖረው ይገባል። Therefore የምርጫ ስርዓቱ ትክክል መሆን አለበት፣ fair መሆን አለበት። ተቃዋሚዎች በትክክል ሀሳባቸውንና እንትናቸውን የሚገልጹበት መንገድ ማግኘት አለባቸው። ባገኙት ልክ ደግሞ ህብረተሰቡ ሰምቶ የትኛው ይሻለኛል ብሎ የሚመርጥበት፣ ህብረተሰቡ empowered የሆነበት የዝመና መንገድ መሄድ አለብን ብለህ ካመንክ፣ አሁን ኢዜማ እንደሚያምነው፣ then የምትቃወምባቸው items clear ናቸው።
ምንድን ነው ልዩነታችሁ አሁን?
የነገርኩህ ነው። እውነተኛ ዴሞክራሲያዊ ስርዓት የመፍጠር ሂደት ላይ ልዩነት አለ። ለምሳሌ አንዱ that ከዚህ በፊት የነበረው ቅድም በአንዱ ውይይታችን ላይ ያልኩህ በብልጽግና ውስጥ ያለው ከኢህአዴግ ጀምሮ ከደርግ ጊዜ ጀምሮ የመጣው የፖለቲካ ባህላችን ፓርቲንና መንግስትን ቀላቅሎ የሚሄድ የፖለቲካ ባህል ስለሆነ እውነተኛ ዴሞክራሲያዊ ስርዓት ለመፍጠር አስቸጋሪ ነው። ይሄ መንግስት ከዛ መውጣት አለበት።
ስለዚህ እኛ ወደ ስልጣን ብንመጣ ይሄን እናስተካክላለን።
ይሄ አሁን አንዱ እንትን የምንልበት ነው። እኛ ስልጣን ላይ ብንወጣ እናስተካክለዋለን ብቻ ሳይሆን ተቃዋሚም ሆነን መግፋት አለብን። ይሄ መንግስት ይሄንን እንዲያደርግ አንዱ ስራ የተቃዋሚ እንትን እኮ የግድ ስልጣን ካልያዝኩ እኮ ብቻ አይደለም። በስልጣን ላይ ያለውንም አካል ወደ ትክክለኛ መስመር እንዲሄድ ማድረግ ከቻልክ reasonably successful ነህ ማለት ነው። As a ተቃዋሚ ፓርቲ እኛ ማህበራዊ ፍትህ እንላለን። እድገት፣ የኢኮኖሚ እድገትና እንትን በተቻለ መጠን ዝቅተኛ ማህበረሰቡንም ይዞ መሄድ አለበት። Now ይሄ ቀላል ነው እያልን አይደለም። Because ለረጅሙ ጊዜ ስታስብ ቅድም ያልኩ አይነት ጥያቄ ነው። So በረጅሙ ካሰብክ it's just አሁን በ economics ምርት ለመጨመር ከፈለክ invest ማድረግ አለብህ። Right? ምርት በሚጨምር እንትን ላይ ገንዘብህን ማውጣት አለብህ። ያ ኢንቨስትመንት እንለዋለን። Right? ያን invest ለማድረግ ህብረተሰብ ያጠራቀመው saving መኖር አለበት። ያን ያጠራቀመውን ገንዘብ አውጥቶ ነው ወደዚህ እንትን የሚወስደው። Now ሁሉም ሰው፣ አብዛኛው ሰው ድሃ በሆነበት ሀገር አንዱ የሚገጥምህ ችግር ለወደፊት ኢኮኖሚ ላሳድግ ብለህ ወደ ኢንቨስትመንት ልግፋ ስትል አሁን የተራበ ሰው ደግሞ አለብህ፣ የተቸገረ ሰው አለብህ። የተቸገረውን ሰው ብቻ concentrate አድርጌ እዛ ጋር ልመልስ ካልክ በኋላ invest የምታደርገውና ኢኮኖሚው የምታሳድግበት መንገድ የለብህም። አንዱ ድህነት የሚያደርግህ በእድገት ሂደት ውስጥ እሱ ነው። እነኝን አይነት መጥፎ ምርጫዎች ይዞብህ ይመጣል። ብዙ አንተ ከሌላ የምትዘርፈው የምታመጣው ገንዘብ የለህም፣ ያለህን ገንዘብ ነው። So ገንዘብህን በትክክል መጠቀም፣ ከሙስና ከምን መራቅ። አሁን አንዱ በ platform ደረጃ በኢዜማ የተያዘው ሙስናን መታገል፣ በተወሰነ ደረጃ grand corruption የምትለው በከፍተኛ መንግስት ደረጃ ያለውን corruption እንደቀነሰ ማየት እንችላለን። That's why ገንዘብ ኖሮ ብዙ ፕሮጀክቶች እየተሰሩ ያሉት። በሌላ በኩል ግን በታች ከህብረተሰቡ ጋር በቀጥታ ግንኙነት ያለው ሙስና ላይ ህብረተሰቡ እየተማረረ ነው። ይህንን እናውቃለን። ይህንን የመንግስትን ስርዓት ማስተካከል፣ የሲቪል ሰርቪሱን እንትን ማስተካከል እና ከሙስና በተቻለ መጠን ሙሉ ለሙሉ እንኳን ማጽዳት ባይቻል እንደዚህ ያልክ በተለያዩ ጉዳዮች ላይ ምን አረጋለሁ፣ የቤትን ጉዳይ እንዴት አረገዋለሁ፣ በምን መልክ ነው የምፈታው? That's why ውድድሩ ካሁን በኋላ የሚሆነው ትክክለኛ አማራጭና የሚሰራ አማራጭ በማቅረብና ባለማቅረብ።
ፕሮፌሰር ብርሃኑ በጣም ነው የማመሰግነው። ምናልባት ኢኮኖሚያዊ ጉዳይ ስላነሱም ደግሞ ከሙያም አንጻር ኢኮኖሚስት ስለሆኑ በተለይ አሁን ያው አብራርተውታል። አብዛኛው በዝቅተኛ ኑሮ ላይ የሚኖር ማህበረሰብ ባለበት ሀገር ውስጥ የሚታዩ የልማት ምናምን ፕሮጀክቶች አሉ። በተለይ ደግሞ ከዚህ ከቱሪዝም ጋር የተያያዙ ነገሮች በሚታዩበት ሁኔታ ውስጥ የሚነሳው ጥያቄ የህብረተሰቡ ኑሮ ህይወቱን የተሻለ እንዲኖር፣ የተሻለ እንዲበላ፣ የተሻለ ገቢ እንዲኖረው ከማድረግ ይልቅ በእንደዚህ አይነት በቱሪዝምና መሰል ነገሮች ላይ ትኩረት የሚደረግበት ሁኔታ አለና ያ በቀጣይ ሀገሪቱ ኢኮኖሚ እድገት ላይ ምን ያህል ትርጉም ቢኖረው ነው ለእንደዚህ አይነት ነገር የበለጠ ትኩረት የሚሰጠው የሚል ነገር የሚነሳ ነገር አለ። በአጠቃላይ ደግሞ ከዚህ ከብር የምንዛሬ ዋጋ ከገበያ አንጻር መመንዘሩ ጋር ተያይዞ እንደ ፓርቲ የተቃውሞ ድምፅ አሰምታችኋል። ግን አጠቃላይ ኢኮኖሚ ፖሊሲውን እንዴት ነው እርስዎ የሚገመግሙት?
So በመጀመሪያ ያልከው ከድህነት የመውጣት፣ በአገር ደረጃ ከድህነት ወጥቶ ወደ ከፍ ወዳለ ደረጃ ላይ መድረስ በጣም ድሃ ለሆኑ አገሮች አስቸጋሪ የሚያደርገው ይሄ ነው። በድሃው የማህበረሰብ ክፍል ውስጥ ያለህ ችግር ጊዜ የሚሰጥ አይደለም። Just የመብላት survive የማድረግ ያለማድረግ ነው። እሱን ትቼ ስለ ወደፊቱ ብቻ አስባለሁ ካልክ then ይሄኛው ችግር ሊሆንብህ ነው። Right? የለም በቃ ያለኝን resource በሙሉ እዚህ ላይ ላስቀምጠው ካልክ then ለነገ ለልጆች የሚሆን ነገር አይኖርህም።
ሀገር አይቀጥልም።
ሀገር አይቀጥልም። የሚቀጥለው ትውልድ የተሻለ ህይወት ሁል ጊዜ ከድህነት የተወሰነ ደረጃ እስክትወጣ ድረስ ይሄ ይዞህ የሚሄድ በሽታ ነው። ማንም ላይ መንግስት ስልጣን ላይ ወጥቶ ያለውን ገንዘብ በሙሉ በቃ ድህነትንና እንትን ለማጥፋትና ቤት ሰርተን ለሁሉም ሁሉንም ባለቤት ለማድረግ እናውለው ቢል አይሆንም። Because literally ካፒታሉን እየበላ ነው ያለው፣ ይሞታል eventually። So ይሄ ምርጫ ሁል ጊዜ ይኖራል። ይሄ ክርክርም ሁል ጊዜ ይኖራል። ክርክር አንዱ የሚሆነው እንግዲህ ትርጉም ያለው ክርክር ለማድረግ ፕሮጀክት በፕሮጀክት ልታወራ ትችላለህ። ለምሳሌ ይሄ ፓርክ ተሰራ፣ ለምንድን ነው ይሄ ፓርክ ከሚሰራ ስትል then በዛ በኩል የሚቀርብልህ ይሄ ፓርክ ስትሰራ እኮ ቱሪስቶች ይመጣሉ። ቱሪስቶች ሲመጡ ገንዘብ ያስገባሉ። Therefore የአገር የማምረት አቅም እየጨመረ የስራ እድል ይፈጥራል ምናምን ትላለህ።
የስራ እድልም ፈጥሯል።
Right? ስለዚህ ወደዛ ባውለው ኖሮ ይሄ አይኖርም። Continuous ቀጣይነት ያለው ገቢ እንዳላገኝ ሆኛለሁ። ግን አሁን ሰዎችን አብልቻለሁ። ሁሌም መምረጥ አለ። የመንግስት ስራ Always ከባድነቱ ደግሞ ይሄ ነው። ዝም ብሎ በቀላሉ ቁጭ ብለህ ምንም እንትን የምታደርገው አይደለም። That's why እኮ ሰው መንግስቱ ውስጥ ስትገባ የተለየ የምትሆነው and ሰውም ኦ በቃ መንግስቱ ውስጥ ገብቶ እንትን ሆነ የምትለው because now መንግስቱ ውስጥ ስትገባ የምትወስነው ውሳኔ implication አለው። ቀላል ምርጫ ብሎ ነገር የለም። ሁሉም ምርጫዎች ከባድ ናቸው። እኔ ትምህርት ሚኒስቴር ውስጥ ገብቼ የት ባለችኝ ባጀት ምን ልስራባት? ትምህርት ቤት ልስራባት? መምህራንን ላሰልጥንባት? ዋና ችግሬ ምንድን ነው? ፈተናውን እንዲሻሻል ለማድረግ እንትን ልበል። ይሄ continuously የምታደርገው ምርጫ። So priority ህን አስቀምጠህ ነው ወደዚህ ነው መሄድ የምፈልገው ብለህ እዛ ጋር ለመሄድ በዛ ላይ የተመሰረተ ምርጫ ከመረጥክ በኋላ ደግሞ ገንዘብህን ይሄ አፍህ ጋር አድርገው አብረህ የሚባለው ነገር አለ አይደለም? የምታወራውን በተግባር መቀየር አለብህ የምትለው። So መንግስት always ያ እንትን ይኖራል። That's why መንግስት እስካለ ድረስ የተለያዩ የፖለቲካ ፓርቲዎች የተለያየ interest እና እንትንን የያዙ መኖራቸው and እየተከራከሩ ህብረተሰብን የእንትኑ አካል አድርገው የተለያየ ምርጫ እየመረጡ ወደፊት የሚሄዱት መሄድ ያለባቸው እንደዛ ነው። So ኢትዮጵያ ውስጥ ተቃዋሚ ፓርቲ አሁን ኢዜማ መኖር አለበት። የተለየ አማራጭ እንዳለው እያሳየ እየተከራከረ ጥሩ የሚሰራውን ነገር እንሂድበት፣ ጥሩ ነው፣ ለሀገር ይጠቅማል እያለ ግን የተበላሸ ነገር ሲያይ no no ይሄ እዚህ ጋር እየተበላሸ ነው እያለ በአንድ በኩል ሂደቱ አገር እንዳያበላሽ even የተቃዋሚ ፓርቲ አካል ሆነህ መገሰጽና አቅጣጫ ማሳየት፣ በሌላ በኩል ደግሞ እኔ ባሸንፍ የምሰራው ይሄ ይሄንን ነው ብለህ አማራጭህን አምጥተህ የተለየ መሆንህን ለህብረተሰብ አቅርበህ የምትከራከርበት ጊዜ ነው ካሁን በኋላ። ይሄ ዝም ብሎ የጨበጣ ክርክር አይሆንም ካሁን በኋላ ፖለቲካው really ትርጉም ያለው እንዲሆን ከፈለግ በዚህ አውድ ስታየው ነው።
እንግዲህ ምናልባት አሁን አንስቼው ነበር floating ብለው ገንዘቡ በገበያ ሲወሰን እንግዲህ ምናልባት social ማህበራዊ ፍትህ ስለምትከተሉ ሊሆን ይችላል። ግን በአጠቃላይ ግን ከዛ በኋላ ያጠቃለውን ነገር ሲገመግሙት የዚህ ኢኮኖሚ ወይ ደግሞ የገንዘብ በገበያ መወሰኑ አጠቃላይ ኢትዮጵያ በብድርም በምን የምታገኘው ነገር ነገን አሻግሮ ለሚያይ ሰው ጨለማ ነው፣ ብርሃን ነው፣ ከሙያም አንጻር ብዬ ነው።
ይኸው እኛ አሁን በዛ ጊዜ ነው I remember በዛ ውይይት ወቅት ይሄ የ IMF stabilization ፖሊሲዎች ተብለው የሚወጡ እንትኖች ምን መልክ ይኖራቸዋል? ይሄ ስታንዳርድ የሆነው የነሱ የሚያመጡት ይሄን ይሄን ማድረግ አለብህ ምናምን ነገር ብለው የሚያስቀምጡት ነገር አለ። ያመጡትን በድርድርና በክርክር የምታስቀይረውና የምታለሳልሰው ነገር አለ። ገበያው ነው ሁል ጊዜ ዋናው የዚህ የ IMF፣ የ World Bank፣ የከበርቴ ስርዓትን ወይም neoliberalism ን ምናምን የሚከተሉ ሀገሮች fundamental assumption ኣቸው ገበያ is የተሻለ resource ጥሩ ጥቅም ላይ እንዲውል የሚያደርገው ገበያ ነው፣ ዝም ብሎ መንግስት ከሚያደርገው ምናምን ነገር ተብሎ ስለሚታሰብ በተቻለ መጠን ሁሉንም ነገር ወደ ገበያ ምናምን ይባልና ግን ጠንካራ ተቋማት በሌሉበት ሁኔታ ይሄን ነገር ስታደርግ በገበያው ላይ ያሉት ኃይሎች በተለይ በተወሰነም ደረጃ ቢሆን የሞራል እንትን የሌላቸው ከሆኑ ያንን completely ለመጥፎ ነገር ሊጠቀሙበት ይችላሉ። ራሳቸውን ለመጥቀም ብቻ ስለሆነ የሚሄዱት በአጠቃላይ በህብረተሰብ ላይ ከፍተኛ የሆነ አደጋ ሊፈጥሩ ይችላሉ። So በዛ ምክንያት እነኝን ፖሊሲዎች ዝም ብሎ እንደወረደ ልትቀበል አትችልም። So negotiate ስታደርግ በእኔ አገር ሁኔታ ምን ባደርግ ነው ይሄንን እንትን የሚለው ወደ ተሻለ ውጤት ምቀይረው የሚል ክርክር ታደርጋለህ። ይሄ stabilization policy 5 ዓመት በላይ ክርክር ተደርጎበታል በ IMF እና በ World Bank እና በኢትዮጵያ መንግስት መካከል። ሁለት ሶስት ጊዜ በተለያየ ጊዜ በካቢኔ ደረጃ ቀርቦ ውይይት ተደርጎበታል። ወዴት ነው፣ ምን እንዲያደርግልን ነው የምንፈልገው፣ ሊመጣ የሚችለው አደጋ ምንድን ነው? በአንድ በኩል በባንክና በሌላው ጥቁር ገበያ የሚባለው or parallel market ከሚባለው ጋር ያለው ልዩነት እየሰፋ በሚሄድበት ጊዜ የሚሆነው ምንድን ነው?
በተለይ ወደ ውጭ የሚወጡ እቃዎችን ለመላክ official በሆነ መንገድ መላክ ያንን እቃ ይዘው ለሚመጡ ሰዎች ጉዳት ነው።
ጉዳት ነው።
Right? ለምሳሌ ወርቅ የሚያመርቱ በጣም ትናንሽ እንትኖች አሉ በየቦታው፣ artisanal ወርቅ የሚያመርቱ በተለያዩ ክልሎች አሉ። ለምሳሌ ቤኒሻንጉል አሉ፣ መቀሌ፣ ትግራይ አሉ፣ አዶላ አሉ። All this ወርቅ አምርተው ሁለት ምርጫ ነው ያላቸው። አንደኛው በምርጫ ደረጃ officially የሚጠበቅባቸው በቀጥታ መስመር ለብሔራዊ ባንክ ወርቁን መሸጥ ነው። ብሔራዊ ባንክ ሲገዛቸው ደግሞ የዓለም የዶላር የወርቅ ዋጋ ስንት ነው በእንትን ደረጃ ብሎ በዶላር ያለውን እንትን አይቶ then እሱን ሲሰጥ የሚሰጣቸው በ50 ብር እንትን። Now this same person ይሄ ወርቅ ያለው ተሻግሮ ኬንያ ቢሄድ በእግሩ ያንን ወርቅ ይዞ፣ then ኬንያ ምንም እንደዛ አይነት ትልቅ ልዩነት ስለሌለ በትልቅ ቅያሪ የባንኩ ቅያሪ ራሱ ከጥቁር ገበያው ጋር አንድ ስለሆነ እዛ ብዙ ብር ያገኝበታል። Therefore ኢትዮጵያ ውስጥ officially እንትን ማድረግ አይችልም። So አንዱ የሚያደርግልህ ይሄ የ harmonization የሚባለው የጥቁር ገበያውንና የ official የመንግስትን የባንክ ገበያ ማጠጋጋት የሚጠቅምህ ብዙ ሰው ወደ ውጭ በህጋዊ መንገድ፣ ይሄ በኮንትሮባንድ በምናምን ከሚወስድ፣ በህጋዊ መንገድ ገበያ ላይ ያወጣና ለአገር የኤክስፖርት የውጭ ምንዛሪ ይዞ ይመጣል። በሌላ በኩል ደግሞ ከውጭ ሀገር የምትገዛው እቃ መንግስት በተለይ የሚያስገባው ከሆነና በዛ በረከሰ ምንዛሪ ካመጣው እዚህ ይረክሳል። ስለዚህ በዛ ዋጋ ያለው እዚህ ከሚረክስ ዋጋውን ከፍ ስታደርገው እዚህ የሚመጣው እንትን that's why inflation ያመጣል ምናምን የሚባለው እነኛ ዋጋዎች ስለሚጨምሩ። ይሄ ለረጅም ጊዜ ሊቀጥል አይችልም። ይሄ ሁል ጊዜ የዶላር እጥረት ይኖራል። ሁል ጊዜ ከውጭ መግዛት የምትፈልገውን ነገር ይከለክልሃል። ስለዚህ ኢንዱስትሪ ይጎዳል። በዚህ ሁኔታ መቀጠል አትችልም። ስለዚህ ሁለቱ harmonized መሆን አለባቸው። ሁለቱ ተቀራራቢ መሆን አለባቸው። Now ተቀራራቢ ስታረጋቸው አንዱ የሚመጣብህ ችግር ተቀራራቢ ባረካቸው ቦታ ላይ ማረጋጋት ካልቻልክ፣ ገበያውን በዛ ዋጋ ማረጋጋት ካልቻልክ፣ ያንን ደግሞ ማረጋጋት የምትችለው officially የምታገኘው የውጭ ምንዛሪ እየጨመረ እየጨመረ መጥቶ የሀገር ውስጥን ፍላጎት ማሟላት የሚችል ደረጃ ላይ ካላደረስከው then ያ ልዩነት እየቀጠለ እየቀጠለ ይሄድና ዛሬ 120 ላይ የነበረው ነገ 200 ላይ ይገባብሃል። Then ያ problem እፈታዋለሁ ያልከው problem እየቀጠለብህ ሄደ። ስለዚህ ማድረግ ያለብን institutional፣ ለምሳሌ 120 ላይ የነበረውን እናስተካክል ካልን institutionally በቂ የውጭ ምንዛሪ መጀመሪያ በብድሩ ካገኘን እሱን ይዘን ከዛ በጠንቅቅ ብለን ኮንትሮባንድን ተቆጣጥረን የውጭ ምንዛሪ የሚያስመጡልን ነገሮች እንትን አድርገን፣ ቅድም እንዳልኩ አሁን በመጀመሪያው 3 ወር የወርቅ በብሔራዊ ባንክ የገባው የወርቅ እንትን ይሄ ለውጥ ከመጣ ከ3 ወር በኋላ በመጀመሪያው ዓመት ሙሉ ዓመት ከመጣው በላይ ጨምሯል።
ጨመረ ማለት ነው።
Significantly ጨምሯል። Because there is no reason ህጋዊ መሆን። So የምትፈልገው እንደዚህ ነው። More በትክክለኛው መንገድ ኤክስፖርት እያደረግክ የውጭ ምንዛሪ ካገኘህ then አገር ውስጥ ያለውን ፍላጎት officially በባንክ ደረጃ የውጭ ምንዛሪ እየሰጠህ ማግኘት ከቻልክ then ነጋዴው ለምን የጥቁር ገበያ ይሄዳል? Therefore ያንን አስከትለህ መሄድ ትችላለህ ማለት ነው። እሱን ማድረግ ከቻልክ successful ሆነሃል terms of ያ ደግሞ ብዙ እርምጃ የሚፈልግ ነው። ይሄ የሚያጭበረብረውን ነገር መቆጣጠር አለብህ። አሁን ወርቅ አንድ ጊዜ ትዝ ይልህ እንደሆነ በድንገት 140 ገብቶ ነበረ። ወዲያውኑ ሰዎች ታሰሩ ምናምን፣ ይሄ በጎን ሊያጭበረብሩ። So ይሄ ጠንካራ መንግስት ይጠይቃል። ጠንካራ የአጠቃላይ የኢኮኖሚን ሁኔታ በደንብ እያየ ህጋዊ ያልሆነ መንገድ የሚከተሉትን እርምጃ እየወሰደ መቆጣጠር የሚችል መንግስት ከሌለህ then ከአንድ problem ወደ ሌላ problem ነው የምትሄደው የሚል ፍርሃት ነው። ይሄን ያ ፍርሃት ብዙ ውይይት ተደርጎበታል በመንግስት ደረጃ። ይሄ ትክክል ነው፣ ይሄንን መቆጣጠር መቻል አለብን። Therefore ገና ገና እንትኑ announce ከመደረጉ በፊት የመንግስትን መዋቅር በደንብ እነኝን ነገሮች ለመከላከል በሚችል መንገድ መደረግ አለበት ተብሎ ነው። ትዝ ይልህ እንደሆነ ወዲያው እንደተጀመረ በጣም ብዙ ነጋዴዎች እስር ቤት ገቡ ምናምን። Idea ው is no መስመር ገብታችሁ በትክክለኛው መንገድ ስራችሁን እስካልሰራችሁ ድረስ በአገር እንትን ደረጃ አደጋ ታመጣላችሁ። እስካሁን የ3 ወሩን ልምድ ካየን that እነኚህ የተጠጋጉበትን ዋጋ more or less
የተቀራረበ ነው።
የተቀራረበና ባለበት ይሄ በፊት ከነበረበት ይሄ 120 ምናምን በላይ በጣም በብዙ መንገድ ያልሄደ የ1% የ2% ልዩነት ነው። እሱ ከሆነ then successful ይሆናል። Then በብዙ መልኩ ኢትዮጵያ የምታስገባውን የውጭ ምንዛሪ እየጨመረላት እየጨመረላት ከሄደ፣ በሌላም በኩል የነበሩትን ከውጭ ምንዛሪ ጋር የተያያዙ ማነቆች እየፈታልን ከሄደ ይሄ ለኢንዱስትሪም ለሌላውም ሴክተር ትልቅ ጥቅም እያመጣ ይሄዳል።
በጣም ነው አመሰግነው በፕሮፌሰር ብርሃኑ፣ ረዥም ሰዓት ወሰድኩ። አንድ የመጨረሻ ጥያቄ ነው። ከትምህርት ሚኒስትርነቶ ጋር በተያያዘ የካቢኔ ጉዳይ ሲነሳ ምርጫውም እንደሆነ ገልጸዋልና ትምህርት ሚኒስቴርነትን በዛ መሰረት ትምህርት ሚኒስቴር ሆነው ወደ 4 ዓመት በላይ እያገለገሉ ነውና
3 ዓመት።
ሶስት ነው።
ሶስት ጨርሷል።
Okay፣ ምርጫውም ከምርጫው ልክ አዲሱ መንግስት ሲመሰረት ጀምሮ ሚኒስትር ነዎት።
አዎ፣ 3 ዓመት ነው መንግስት ከተመሰረተ።
Okay፣ ወደ አራት ልክ ነው እንትን እያላችሁ ነው።
አሁን አራተኛው ዓመት።
እንግዲህ እርስዎ ትምህርት ሚኒስትር ከሆኑ በኋላ ቀደም ሲል ፈተና መሰረቅ ምናምን እንዲህ አይነት ነገር የተለመደ ነገር ነው። ነገር ግን ደግሞ እናንተ አዲስ የአሰራር ነገር ተቀይሶ ፈተና የሚቀመጡ ልጆች፣ የ12ኛ ክፍል ፈተና የሚቀመጡ ልጆች ጠቅላላ በሚባል ደረጃ እየወደቁ ነው። 27 ዓመት የተጠራቀመ ችግር ከፊት ለፊት በመጡ ልጆች ላይ እነሱ ላይ ተፈጻሚ እየሆነ ነው እና በተለያየ መንገድ ሰዎች ቤተሰብም ልጁ ዩኒቨርሲቲ ገብቶ ከነ ችግሩ ከዛ ደግሞ ተመርቆ ሲወጣ ማየት የሚፈልግበት ማህበረሰብ ነውና የሆነ አካል የሆነ ስርዓት የፈጠረውን ችግር እንትኑን ልጆቹ ላይ ተፈጻሚ እያደረጋችሁ ነውና በዚህም የተነሳ በርካታ ወቀሳ እየደረሰቦ ነው።
I think ይሄ specifically ያንን ጥያቄ because I think ብዙ ጋዜጠኞች ይሄንን የምትጠይቁበት ምክንያት የሚጮህ ነገርም ስለሆነ ነው። ብዙ ብዙ
ሰው የየራሱ
ደህና I mean because በጣም ብዙ ነገር ነው በትምህርት ሴክተር እየተካሄደ ያለው እና እቺ pick የምትደረገው because ህብረተሰቡ ጋር directly
Daily ስለሚታይ ነው።
Yeah፣ በደንብ ይገባኛል። ግን እንዲጠቅም ለአድማጮችህም እንዲጠቅም በትምህርት ሴክተር ውስጥ የሚደረገው ለውጥ ምን ለማምጣት ነው?
ምን እየሰራችሁ
ምን ለማግኘት ነው? በአጠቃላይ በመንግስት ደረጃ ስለ በተለያዩ እንትኖች ይሄ ቅድም ስለ ኢኮኖሚው ምናምን ካወራሁት ጋር አጠቃላይ እንደ መንግስት ምን ለማግኘት ተብሎ ነው? ምን አይነት የትምህርት ስርዓት እንዲኖረን ነው? የቅድም ሳወራ የዝመና ጉዳይ፣ የዝመና ጥያቄ significant የሆነው የወደፊት ጥያቄያችን እሱ ነው። ይሄ ሀገር እንደ በፊቱ በድህነት ሊቀጥል አይችልም። ኢኮኖሚውን ማሻሻል አለበት። እውቀት መጠቀም አለበት። ያን እውቀት ተጠቅሞ የተሻለ ምርታማ የሆነ የኢኮኖሚ ስርዓት መመስረትና ህብረተሰቡን ከድህነት መታደግ አለበት። ምንም ጥያቄ የለውም። ይሄን ላርግ ካልክ አንዱ ማስተካከል ያለብህ የእውቀት ስርዓቱን፣ እውቀት የሚገኝበትን የትምህርት ስርዓቱን fundamentally መቀየር አለብህ። እንደ በፊቱ ዝም ብሎ ምንም ሳትማር እንደው ከክፍል ክፍል እለፍ እየተባልክ የምትሄድበት ከሆነ then ይሄ increasingly በየጊዜው እየጨመረ የሄደ የዓለም አቀፍ ውድድርን መቋቋም የሚችል ኢኮኖሚ መገንባት አንችልም። እሱን እስካልቻልን ድረስ ደግሞ ሁል ጊዜ ከዚህ በፊት በነበሩት ለውጦች እንደሆነው ተመልሰን እዛው ቦታ ላይ ነው እንዳክረው። ከ20 30 ዓመት በኋላ ተመልሶ የሚመጣብን ጥያቄ ይሄ የዝመና ጥያቄ ነው የሚሆነው። So ኢኮኖሚያችንን እናዘምን፣ ማህበረሰባችንን እንቀይር። በእርግጥም ስልጣኔ የነበረን ከማንም ህብረተሰብ የማንተናነስ ነበርን ካል አንዱ ማሻሻል ያለብን በትጋት ላይ፣ በእውቀት በመፈለግ ላይ፣ አዳዲስ እውቀት ለመማር ዝግጁ በሆነ እንትን ላይ የተመሰረተ የትምህርት ስርዓት መዘርጋት አለብን። ይሄ ምንም ጥያቄ የለውም። So ይሄን እንዴት እናርግ? So ትምህርትን ለማሻሻል በጣም በብዙ መልክ ነው መቀየር ያለብን። Because አሁን የትምህርት ስርዓቱ ችግር ምንድን ነው ካልክ አንዱ የሞራል ችግር ነው የገጠመው። አንዱ የሞራል ችግር ስልህ ትምህርት መማር ማጥናትና እንትን ማድረግ is not necessary፣ ሰርቀህ ማለፍ ምናምን ትክክል ነው ብለህ የምታምን ከሆነ ትምህርትና እውቀት ተለያይተዋል ማለት ነው።
So ትምህርትን የምትፈልገው ዝም ብሎ ወረቀት ለማግኘት ነው፣ ሰርቲፊኬት ለማግኘት፣ ዲግሪ ለማግኘት፣ ከዛ ምርቃት እንኳን አደረሰህ ምናምን ነገር ተባብለህ ለመለያየት። ያ በግለሰብ ደረጃ እንኳን ብታረገው በአገር ደረጃ ግን disaster አደጋ ነው። Because አገር ከፍተኛ እውቀት ያላቸው ያለፈውን የቴክኖሎጂ ምናምን መስራት ብቻ ሳይሆን ወደፊት የሚመጣውን የቴክኖሎጂና የእውቀትና የሰው ልጅ የምርምር ደረጃ ከፍ አድርገው አይተው አዲስ ነገር መፍጠር የሚችሉ የማህበረሰብ ክፍሎች ያስፈልጉታል። በነፃነት ማሰብ የሚችሉ ልጆች ያስፈልጉታል። እውቀት የሚፈልጉ፣ እውነት የሚፈልጉ የህብረተሰብ ክፍሎች ያስፈልጉታል። ያ የትምህርት ስርዓቱ የሚፈጥራቸው ናቸው። So ይሄንን በሙሉ ነው በአዲስ መልክ እንደገና መስራት አለብን ያልነው። ይሄን ለመስራት መጀመሪያ መቀየር ያለብን የሰዎችን attitude ነው። የተማሪዎቹን attitude ነው። የህብረተሰቡን attitude ነው። ያ attitude ምንድነው መቀየር ያለበት? ከአሁን በኋላ እንደ በፊቱ ሰርቆ አጭበርብሮ ኮርጆ ምናምን የሚገኝ ትምህርት የለም። ተማር፣ በስነ ስርዓት አጥና፣ በስነ ስርዓት ተምረህ ነው እንጂ የምታልፈው። እንደው ዝም ብሎ ይሄ ከሌላው ኮርጆ or የመንግስት አካል የክልል አካል ሰርቆ ፈተናውን ሰጥቶ የምታልፈው ትምህርት አይደለም። እሱ ያ ትምህርት አይደለም እና እንደ ህብረተሰብ በጣም ጎድቶናል። እኔ ሲሳይ በእውነት ነው የምልህ፣ እኔ ኢትዮጵያ ውስጥ ወያኔ ከሰራው ጥፋት ትልቁ ምንድን ነው ብትለኝ በትምህርት ስርዓቱ ላይ የሰራው ስራ ነው። በጣም በጣም መጥፎ አደገኛ የሆነ ሁኔታ ላይ ነው ህብረተሰባችንን ጥሎ የሄደው። So እሱን ለማስተካከልና እንትን ለማድረግ ብዙ ስራዎች መሰራት አለባቸው። አስተማሪዎች ስልጠና ያስፈልጋል። አስተማሪዎች እንደገና ማብቃት ያስፈልጋል። የትምህርት ቤቶች infrastructure ተማሪ attract የሚያደርጉ ናቸው ወይ? ተማሪ እዛ መጥቶ በንጽህና ምናምን እየተማረ ነው ወይ? ሴቶች ተማሪዎች ውሃ አላቸው ወይ? ንጽህናቸውን መጠበቅ በሚፈልጉ ጊዜ ያ ለትምህርት ጥራት contribution አለው። የትምህርት material በቶሎ እየቀረበላቸው ሁሉም ነገር አላቸው ወይ የላቸውም ወይ? ያ ለትምህርት contribution አለው። ይሄ ሁሉ መቀየር አለብህ። ይሄን ስትቀይር ግን በመጀመሪያ አስተማሪውም ተማሪውም ወላጅም በጋራ መስማማት ያለበት ያ የሞራል ስብራት መጠገን አለበት በትምህርት ስርዓታችን ላይ። ትምህርት ሰው በችሎታው በብቃቱ እንትን የሚልበት እንጂ ዝም ብሎ ተገፋፍቶ የሚሄድበት ያንን ለምንሰራው ለውጥ መነሻ ነው ያደረግነው እንጂ በሱ ብቻ ለውጥ ይመጣል የሚል ቅዠትም ምንም ኖሮን አያውቅም። So ይሄን የፈተናውን እንትን የቀየርነው simply ይሄ አመለካከታችን ስለ ትምህርት እንደ ድሮ አይደለም። በቃ ከአሁን በኋላ ተማሪም ከሆንክ አጥንተህ አልፈህ ነው ሰርተህ ነው እንጂ የምታልፈው ሰርቀህ አታልፍም። ወላጅም ከሆነ ልጅህን አስተምረህ አስጠንተህ ምናምን ነው እንጂ እንዲያልፍ የምታደርገው ቁጭ ብሎ ሰርቆ አምጥቶ እንትን እንዲያደርግልህ አትጠብቅ። አስተማሪም ከሆንክ የአስተማሪነት ጉብዝና የሚታየው ያስተማርካቸው ልጆች በራሳቸው ጥረት እና አንተ በሰጣቸው የእውቀት ልክ ተምረው ፈተና ማለፍ የሚችሉበት ሁኔታ ስትፈጥርላቸው። ትምህርት ቤትም የሚለካው የትምህርት ቤት ጥሩነትና መጥፎነት የሚለካው አሰርቆ በማሳለፍ ሳይሆን እንዲህ በነገራችን ላይ even በግል ትምህርት ቤቶች አንድ የሚደረገው እሱ ነው፣ አሰርቆ ማሳለፍ።
ክልሎችም ያሰርቃሉ።
ክልሎች ያሰርቃሉ፣ የግል ትምህርት ቤቶች I mean it's just whole እንትን ነው የተበላሸው ነው። እና so ትምህርት ቤቶች አሁን no ከአሁን በኋላ አሰርቀህ ማለፍ አትችልም። So ወስደህ ሌላ ቦታ ነው የሚፈተኑት፣ ከነሱ ጋር ምንም ግንኙነት የላቸውም። ተማሪው ባለው አቅም በቃ። So ይሄን ካደረግን በኋላ አንዴ ይሄን የአመለካከት እንትን ከቀየርን በኋላ ወዲያው ወደ ስራ የገባነው የትምህርት ጥራትን ለማሻሻል የሚያስፈልጉት ስራዎች ምንድን ናቸው ብለን በዝርዝር አውጥተን እነሱን ማስተካከል ነው። አስተማሪዎች ስልጠና መስጠት ጀመርን። መጽሐፍ ለመጀመሪያ ጊዜ በ3 ወር አሳትመን እንትን ብለን ነው ለሁለተኛ ደረጃ ትምህርት ቤቶች የሰጠነው። የትምህርት አንዱ በጣም important የሆነው ነገር የታወቀው ትምህርትን እንትን በማድረግ ከስር ጀምረህ የምታደርገው ትምህርት ነው። So ይሄ ከአንደኛ ክፍል ምናምን ነገር መጀመር ሳይሆን ቀደም ብለን ከዜሮ ክፍል ከ kindergarten ጀምሮ እንትን እያደረገ የሚመጣ ልጅ ሊኖረን ይገባል እና ብዙ ትምህርት ቤቶችን እዛ ላይ invest ማድረግ አለብን። ባለፈው 4-5 ዓመት ሲሳይ ከ35 ሺህ በላይ ነው ትምህርት ቤት የተከፈተው በ kindergarten በዜሮ ክፍል። ይሄ Kindergarten እና እንትን kindergarten ድሮ የሀብታም ልጆች ወይ የከተማ ልጆች የሚያገኙት፣ አሁን everywhere በተቻለ መጠን ሁሉም ጋር የድሃውም ልጅ kindergarten መሄድ የሚችልበት፣ ከዛ ጀምሮ እየተማረ የሚመጣበትን እንትን መፍጠር አለብን ተብሎ እዛ ላይ እየተሰራ ነው። የትምህርት ቤቶችን infrastructure መሰረተ ልማት መቀየር አለብን ብለን መንግስት ገንዘብ እንደሌለው፣ እንደማያደርገው፣ እንደማይችለው አውቀን ህብረተሰቡ በዚህ ውስጥ መሳተፍ አለበት ብለን ነው ይሄ ትምህርት ለትውልድ የሚለውን እንቅስቃሴ ጀምረን በአንድ አመት ወደ 27 ቢሊዮን ብር ነው ህብረተሰቡ ያዋጣው። በአይነት በትምህርት 17 ሺህ 15 ሺህ ትምህርት ቤቶች አድሷል። ውሃ አስገብቷል፣ መብራት አስገብቷል። የክፍል ተጨማሪ ክፍል ይሄ crowded የሆነ ተማሪ ያለበትን አስተካክሏል። 5000 አዲስ ትምህርት ቤቶች ከፍቷል። Elementary እና so የሚካሄደው ለውጥ massive የሆነ በሁሉም area ላይ ነው። ዩኒቨርሲቲዎቻችንን እንደገና በአዲስ መልክ ነው እየሰራን ያለን። ዩኒቨርሲቲዎች ሰላማዊ የሆነ የእውቀት ማግኛ፣ መመራመሪያ፣ መማር ማስተማሪያ ቦታ መሆን አለባቸው ብለን ከመንግስት ከፖለቲካ እንትን አውጥተን ከፖለቲካ ውጪ purely በእውቀት በችሎታ እንትን የሚደረግበት ቦታ ነው። በነገራችን ላይ አንዱ የመጀመሪያው በትምህርት ሴክተር ላይ ያደረግነው እንቅስቃሴ ትምህርትና ፖለቲካን መለየት። አንዱ ችግሩ የነበረው የትምህርት ቤት ዳይሬክተሮችና ኃላፊ በፖለቲካ ነበር የሚሾሙት ነው። እሱን አስቆምን። አሁን በችሎታ ብቻ ነው ትምህርት ቤት ማስተዳደር የሚችል። እነሱንም training መስጠት ጀመር። አሁን በዚህ ዓመት ወደ 7000 የሚሆኑ የትምህርት ቤት ዳይሬክተሮች ነው አምጥተን ክረምት ላይ ያሰለጠን።
ማንም ሾማቸው ማለት ነው?
በፊት በዛው አካባቢ ያለ የመንግስትና የፓርቲ structure ነበር የሚሾሙት።
አሁንስ?
አሁን በትምህርት ሴክተሩ ነው የሚሾሙት። እዛ የትምህርት ዘርፉ የትምህርት ቢሮ ኃላፊዎችና ምናምኖቹ ናቸው የሚሾሙት እንጂ እንትን so ብዙ ነበር የሚፈልገው ለውጥ። ገና ገና አላለቀም። ገና ብዙ ነው እየሄድንበት ያለ ነው። አሁን አንዱ በጣም የሚያሳዝን የኢትዮጵያ ትምህርት ባለፈው 20 25 ዓመት የሆነውን ነገር
በዛው ምንድን ነው ወያኔ ከሰራው ትልቁ ጥፋት ትምህርት ላይ ምንድን ነው የተደረገው? እስቲ እንደው ባጭሩ የሚገለጽ ነገር ካለ።
የትምህርት ስርዓቱን ለፖለቲካውና ለዘር ጥቅም መዋያ ተደረገ። ይህ ቅድም አሁን ለምሳሌ ፈተና ይሰረቃል ብልህ ፈተና እኮ የሚሰርቀው in some cases የክልል መንግስቶች ነው። የክልል መንግስቶች አካባቢ ተሰርቆ ለተማሪው ፈተና መልስ ተመልሶ at one point እንትን ላይ መለጠፍ ጀምሮ ነበር።
የእሱ ክልል የበለጠ ተማሪ
የበለጠ ተማሪ አሳለፈ ለመባል one of ትልቁ damage የደረሰብን በትምህርት ስርዓቱ ዩኒቨርሲቲዎቻችን ላይ። ዩኒቨርሲቲዎች በሚገርምህ ደረጃ ዩኒቨርሲቲ ማለት universal የሆነ እውቀት፣ የሰው ልጅ እውቀት እንትን የሚደረግበት ቦታ ነው። ዘርና ዩኒቨርሲቲ አብሮ አይሄዱም። Because የምትማረው የዘርህን ወይም even የሀገርህን ሰው እንኳን ትምህርት አይደለም። የትም ቦታ የሰው ልጅ ያገኘውን እውቀት የምትማርበት ቦታ ነው። ዩኒቨርሲቲ የተባለው ገዛ universal የሆነ እውቀት። ይሄንን እነኝህን ዩኒቨርሲቲዎች ከብሔር እንትን አውጥተው የመንደር እንትን ያደረጓቸው። ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች ከአካባቢው ሰው ካልሆነ ፕሬዚዳንት አይሆንም። የአማራ መሆን አይበቃም። ለምሳሌ አማራ ክልል ዩኒቨርሲቲ የዛ አካባቢ ያ ዩኒቨርሲቲ ያለበት አካባቢ መሆን አለበት። አዎ፣ or ኦሮሞ መሆን አይበቃም። የወለጋ እንትን ዩኒቨርሲቲ ፕሬዚዳንት ለመሆን እዛው ይሄ በአጠቃላይ ዩኒቨርሲቲዎችን even ሌላው ህብረተሰብ እንደው ይሄ እያየ ሲጠየፍ እንዴ ምንድን ይሄ ነገር ምናምን ብሎ ለመቀየር ሲሞክር የመንደርተኝነት ተሰብስቦ የገባው ዩኒቨርሲቲዎች ውስጥ ነው። እነኚህ እንግዲህ ምሁራኖቻችን መሆን ያለባቸው አገርን ወደፊት እንትን የሚያደርጉ ሰዎች ያሉበት so በዛ ደረጃ ነው ብልሽቱ። ይሄንን ለይቶ አውጥቶ በችሎታ በብቃት ላይ የተመሰረተ የዩኒቨርሲቲ ስርዓት እና እዛ ደግሞ ተምረው የሚወጡ ልጆች እንደዚሁ አገራቸውን ማገልገል የሚችሉ ብቃት ያላቸው ለማድረግ በጣም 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 ብዙ ስራ ይፈልጋል። አንዱ ይሄ ራስ ገዝ ዩኒቨርሲቲዎች ይኑሩ ብለን በአዲስ አበባ ዩኒቨርሲቲ የጀመርነውና ሌሎችንም እንትን የምናደርገው partly ይሄ ነው። በቃ ከፖለቲካው እንትን አላቆ እነኚህ ነፃ የሆኑ የእውቀት ቦታዎች፣ ሀሳቦች የሚፈልቁባቸው፣ ጥናቶች የሚደረጉባቸው፣ ከመንግስት ብቻ ሳይሆን ከ tradition ም ነፃ ሆነው ምንድነው ትክክል ምንድነው ትክክል ያልሆነ research አድርገው ህብረተሰብን ማስተማር የሚችሉባቸው ቦታዎች እንዲሆኑ ማድረግ።
So ለውጡ it's not የአንድ ቦታ አይደለም። በትምህርት ሴክተር እየተደረገ ከታች እስከ ላይ KG፣ pre-KG በስፋት እንትን ማድረግ። አሁን እንትን ብለናል። በግድ እንግሊዘኛ ያኔ ይጀምሩ ገና KG ላይ ABCD እየቆጠሩ ምናምን፣ because በኋላ በእንግሊዘኛ ከሆነ የሚማሩት then ከአሁኑ ጥሩ የቋንቋ መሰረት መስጠት አለብን። በትምህርት ሴክተር ላይ ያለው በድሃና በሀብታም ያለው ልዩነት ለአገር አደገኛ ነው። In the long run በጣም አገርን የሚጎዳ ነገር በትምህርት ልዩነት ስትፈጥር፣ because የድሃ ልጅ ከድህነቱ መውጫው መንገዱ ትምህርት ነው። የድሃው ልጅ የሚያገኘው ትምህርት መጥፎ ትምህርት ከሆነና ሀብታሙ ግን ገንዘብ ከፍሎ ጥሩ ትምህርት የሚያገኝ ከሆነ ያ ልዩነት በቤተሰብ መካከል ያለ የጀመረ ልዩነት ወደ generation የሚወርድ። So ጥሩ ትምህርት ለሁሉም ኢትዮጵያዊ እንትን ማድረግ አለብን። አርብቶ አደር አካባቢ ኢትዮጵያን የሚጠብቁ border ላይ ያሉ ዜጎቻችን አሉ፣ ትምህርት ቤት የሌላቸው ምንም። አሁን ትምህርት ቤት ስንሰራ አሁን እየመረጥን እነኛ ችግር በቂ የትምህርት እድል ያላገኙት የት ነው? አርብቶ አደር አካባቢ ከሆነ እስኪ እንደማንም ብለን አዳሪ ትምህርት ቤት እንሂድ። Because ቤተሰቦቻቸው move በሚያደርጉ ጊዜ ትምህርት እንዳያጡ እነሱ ኢትዮጵያዊ ነን ብለው እንዲያስቡ እናድርግ። በኢትዮጵያዊነታቸው እኩል እድል እንስጣቸው። So በአንድ በኩል equity፣ ይሄ እኩልነትን ለመፍጠር በትምህርት ስርዓቱ የሚደረግ ሙከራ አለ። ሁለተኛ ግን በዋናነት ጥራትን፣ የትምህርት ጥራቱን የማሻሻል እና ይሄ አጠቃላይ ሀገራችን ትዘምን ካል፣ ወደ ዝመና እንሂድ ካል አንዱ መሰራት ያለበት የዚህ የትምህርት ስርዓት።
በጣም ነው የማመሰግነው። እንግዲህ ሰፋ ያለ ነገር ጊዜ ነው የወሰድነው። ትምህርቱ ራሱን የቻለ የሚያወያይ ነገር ነው። ግን እነዚህ አሁን ቀደም ሲል የጠቀስኳቸው ልጆች እነሱን ባጭሩ ለማንሳት ነው። ድንገት ፊት ለፊት የመጡት እነሱ ሆኑና እነሱ ላይ ተፈጻሚ ሆነ፣ ግን ማለፍ የማይችሉትን ወይ ደግሞ በዛ ሂደት ውስጥ ማለፍ እንትን የማይሉትን ሰዎች እንደ ማካካሻ ወይ ደግሞ ሌላ ክፍተቶቹ መሙያ ምናምን ነገሮች አማራጮች ያነሳችሁ ይመስለኛል። ምንድን ነው የሚሆኑት ልጆቹ?
So ፈተና ማለፍ የሚያሳየው ምንድን ነው? ከ50 በላይ ማምጣት አለብህ ፈተና ለማለፍ፣ because በዛ ትምህርት ላይ መጠነኛም ቢሆን እውቀት አለ። So ዩኒቨርሲቲ ገብተህ ብትማር ትችለዋለህ፣ because እየከበደ የሚሄድ ስለሆነ። So ያልቻለው ምን ይሁን? ይሄ 50% ማምጣት ያልቻለው፣ so ታውቃለህ፣ ባለፈው ስንጀምር 3.3% ነበር ያለፈው። በሁለተኛው 3.2፣ አሁን ዘንድሮ በጣም ተሻሽሏል። 5.2 ነው ያለፈው። እንደዚህ እያለ ከፍ እያለ ይሄዳል ብለን እናምናለን። Because ጥናት ተጀምሯል፣ መማር ተጀምሯል። አስተማሪዎች እንደ ባውዛ እየታዩ ነው። ምን እያደረጋችሁ ነው ምናምን የሚለው፣ የት ጋ ነው ማን ነው የሚወድቀው ምናምን፣ እነኚህ ምንም ትምህርት ቤት ምንም ተማሪ የማያሳልፉ ትምህርት ቤቶችን identify አድርገን እነሱን እንዴት ነው የምንረዳው ተብሎ እንቅስቃሴ ብዙ በዚህ ምክንያት ቁጥሩ እየጨመረ ይሄዳል ብለን እናስባለን። ግን መጀመሪያ ላይ so ወደ 220 230 ተማሪ መቀበል የሚችሉ ዩኒቨርሲቲዎች አሉ። በአጠቃላይ አዎ፣ any one time ነው።
230 ሺህ?
So ያለፉት 30፣ በመጀመሪያው ዙር ከ900 ምናምን ሺህ 32 ሺህ አካባቢ now። ድሮም ቢሆን ከዛ ከ240 ከ250 ሺህ በላይ አይገባም። Because የሚደረገው ድሮ ምንድን ነው፣ ማለፊያ ነጥብ ብሎ ነገር የለም። ባለው ቦታው ልክ እየወረድክ እየወረድክ ትሄድ። አንዳንድ ጊዜ በ20 በ25 ዩኒቨርሲቲ ይገባል። 20 25 ማለት ሲሳይዝ anybody ዝም ብሎ መጥቶ eeny meeny miny moe ብሎ ቢሞላ 25% ያገኝ probability። ሁሉንም A አርገህ ብትሞላ ወይም ሁሉንም B አርገህ ብትሞላ probability 25%። Literally ምንም የማያውቅም ሰው ነው እዛ ዩኒቨርሲቲ የሚገባ። ያ ገብቶ ደግሞ የዩኒቨርሲቲን ትምህርት መከታተል አይችልም። So the whole thing ነው አብሮ የወደቀው። So ዩኒቨርሲቲ የሚገቡት ሰዎች ያንን የዩኒቨርሲቲን ትምህርት መቋቋም የሚችሉ መሆን አለባቸው። ስለዚህ 50% ማለፊያ ነው ካልን በኋላ ምንድን ነው ያለው? So የወደቁትን ምን እናርግ? ያ ሁሉ ሰው፣ so ዩኒቨርሲቲዎቹ okay remedial program እንጀምር። ወድቀዋል፣ ልናሳልፋቸው አንችልም። ሄደው freshman አይሆኑም። ግን ዩኒቨርሲቲዎች ውስጥ እናስገባና አንድ አመት በደንብ አድርገን ቀጥቅጠን እናስተምራቸው። ከዛ ፈተና እንስጣቸው። ከዛ ካለፉ ዩኒቨርሲቲ ግቡ። So በዛ 150 ሺህ ምናምን ያህል ተማሪ እንቀበላለን። በዛ so ይገባሉ። ሁለተኛ እድል ተሰጥቷቸዋል።
በዛ ሁለተኛ እድል ተጠቅመው በደንብ አድርገው ተምረው ዩኒቨርሲቲ ውስጥ ካለፉ በሚሰጣቸው ፈተና በሚቀጥለው ዓመት አንደኛ ዓመት ሆነው ይገባሉ። ያ ማለት አንድ ዓመት ወደቁ ማለት ነው። So ከ total ቁጥሩ ለጊዜው እየቀነስን ነው የምንሄደው። ይሄ በ remedial የሚገባውን ያለፈ የሚሄደው እየጨመረ ሲሄድ then በ remedial የሚገባውን እየቀነስን እየቀነስን እንሄዳለን። ለጊዜው ግን አንዱ የምናደርገው ይሄ ነው። ሁለተኛው ብዙ ሰው የማይረዳው የቴክኒክና vocational ትምህርት ቤቶች አሉ። ባለፈው አመት፣ እሱን ቁጥር በደንብ ስለማስታውሰው ነው ያለፈውን አመት ማነሳል። ማትሪክ እንደውም ከመጀመሪያውም አመት ደክሞ ነበር። Not ያለፈው ይሄኛው ሳይሆን ከዛ በፊት ያለው 3.2% ነበር እንትን ያለፈው፣ 29 ሺህ ተማሪ ነው የገባውና እነኚህ TVET ኦች፣ ኢትዮጵያ ውስጥ ያሉ TVET ኦች፣ technical እና vocational ትምህርት ቤት ከ12ኛ የወደቁትንም ይወስዳል። እዛ የሚማሩት technical የሆነ እውቀት ነው። አናጺነት፣ ግንበኝነት ወር ምናምን ይሄ በየትም ሀገር አብዛኛው ሰው የሚማረው የቴክኒክ የሙያ ትምህርት።
የሙያ ትምህርት ማለት ነው።
እነኚህ የሙያ ትምህርት ቤቶች 645 ሺህ ተማሪ ለመቀበል እንትን አወጡ፣ ማስታወቂያ አወጡ። የወደቃችሁ ተማሪዎች እነኚህ የሙያ ትምህርት ቤቶች ውስጥ ግቡ ተብሎ ያመለከተው 200 ሺህ አይሞላም። ገባ። ምክንያቱም በብዙ ተማሪ ሳይኮሎጂ ውስጥ ያለው ዩኒቨርሲቲ ገብቶ ዲግሪ ማግኘት እንጂ እውቀትና ክህሎት መያዝ አይደለም። አንዱ መቀየር ያለበት attitude ኣችን እሱ። የሚገርም part በነገራችን ላይ ከ TVET ተመርቆ ጥሩ አናጢ የሆነ ሰው ዲግሪ ከያዘው ተማሪ በላይ ይከፈለዋል። ዲግሪ ከያዘው ተማሪ በላይ ይከፈለዋል። አሁን ብዙ ጊዜ አናጢነት ምናምን የሚሰሩት 30 ሺህ፣ 35 ሺህ በወር ያገኛሉ ከኮንትራክተሮች እንደምሰማው። So አገር የሚፈልገው የበለጠ በቴክኒክና በሙያ because ደካሞች ነን። ህንፃዎቻችንን አሰራራቸው አሁን እንደው ትንሽ ስለ quality እንትን ተብሎ ነው እንጂ ሽንት ቤቶቹ ያፈሳሉ። All this ይሄ reasonably ጥሩ እንትን ተሰሩ የምትላቸው የሚያስፈልጋቸው skill በጣም በጣም ደካማ ነው ሀገራችን። እሱ ላይ መግባት መጀመር አለብን። የትም ሀገር ከ20 ከ25% በላይ ተማሪ ኮሌጅ አይገባም። አንተ አሜሪካንን ታውቀዋለህ። ስንት percent ኮሌጅ እንደሚገባ ታውቃለህ። 20 25% or thereabout። አብዛኛው ሰው የሙያ ትምህርት ተምሮ ነው በየስራው እንትን የሚያደርገው። እና እኛም ሀገር የሚሆነው eventually ይሄ ነው። ይሄ ዝም ብለህ በሙሉ ሁሉንም አሳልፈህም እኮ ዩኒቨርሲቲ ማስገባት አልቻልክም በፊት። አሁን ግን አብቅተን እናስገባቸው። Because የአገራችን የወደፊት ዕጣ ፈንታ የሚወሰነው እነኚህ በምናስተምራቸው ልጆች ብቃት ነው። ከአሁን በኋላ ዝም ብለን የምንቀልድበት ነገር አይደለም ይሄ። If ይቺ ሀገር ከዚህ ድህነት ወጥታ ወደ አንድ ቦታ ትሄድ ካልን፣ if ይቺ ሀገር ዓለም እየተቀየረ ያለበትን የቴክኖሎጂ እውቀት ይዛ ወደፊት ትሄድ ካልን፣ if ይቺ ሀገር በእርግጥም የድሮ ስልጣኔ ነችና አሁንም ለመወዳደር የሚያስችል capacity ያለው ማህበረሰብ ነው ያለን ካልን then በትምህርት ላይ ምንም አይነት እንደዛ አይነት ጨዋታ መኖር የለበትም። So እሱን ይዘን ነው የምንሰራው።
አመሰግናለሁ ፕሮፌሰር። ዝም ብዬ አንድ እንግዲህ እርስዎ ትምህርት ሚኒስቴር ኖት፣ ሌላ እንደዚሁ የኢኖቬሽን ሚኒስትሩ ዶክተር በለጠ አለም፣ ሌሎች አምባሳደር ታዬ ነበሩ ውጭ ጉዳይ፣ እንዲሁም ዶክተር መቅደስ ነበሩ። አራታችሁ ይመስለኛል ካቢኔ ውስጥ አምስት ነበራችሁ። Okay፣ አቶ ቀጀላም ነበሩ። እናንተ ልክ እንደ ሌሎቹ እንደ ብልጽግና ፓርቲ አባላት ወይ ደግሞ በዛ ፓርቲ ውስጥ እንደመጣ ሰው ካቢኔ ውስጥ እኩል ሚና፣ እኩል ተሰሚነት፣ እኩል እንትን አላችሁ?
አዎ፣ ምንም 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 ይሄ የለም።
የፓርቲ መስመር የለም።
በካቢኔ ላይ ውይይት ውይይት ነው። ምንም የዚህ ፓርቲ የዛ ፓርቲ ምናምን የሚባል ነገር የለም። ትክክለኛ ሀሳብ ማቅረብ ያለማቅረብ ጥያቄ ነው።
ካቢኔ ውስጥ ከገባችሁ በኋላ የካቢኔ አባላት ብቻ ናቸው።
አባላት ነው። አንደኛው እሱ ነው። ሁለተኛው I think it is a very important thing that እንትኖችህ አድማጮችህ ቢያውቁት Important የሚሆነው ምን ያህል interference አለ የሚባል ነገር አለ። Anyway እዛም ገብተህ ያው የብልጽግናን ፖሊሲ ነው ታስጠብቀው ምናምን የሚባል ነገር አለ እና እሱ በጣም fascinate ያደርገኛል ሁልጊዜ። በእኔ ትምህርት ሚኒስቴር ከገባሁ ጊዜ ጀምሮ ለትምህርት ስርዓቱ ይጠቅማል ብዬ ያሰብኩትን ነገር ለማድረግ እንትን ሳደርግ የለም ይሄ ትክክል አይደለም፣ ከፓርቲያችን መርህ ጋር አይሄድም or ምናምን ብሎ ያስቆመኝ፣ የገሰጸኝ or የተናገረኝ ሰው የለም። 3 years፣ 3 ዓመት፣ በዚህ 3 ዓመት ውስጥ የማረገው ነገር ሁሉ ለትምህርት ስርዓት ያስፈልጋል ብዬ የማምነውን in many ways even ከታች ያሉ በተለይ በየክልሉ ያሉ የብልጽግና ሰዎች ደስ ሳይላቸው የሚደረግ አሁን ዩኒቨርሲቲ ውስጥ አሁን የዩኒቨርሲቲ አመራሮችን ከክልሉ አካባቢ ወይ ከዛ ከመንደራቸው አካባቢ የሚሆኑ እየቀነስን አሁን እያባረርን ከሌላ ቦታ እያመጣን እያስገባን ነው። ይሄ እንኳን ይሄ usually በጣም coveted የሆኑ ቦታዎች ናቸው እነኚህ አካባቢው ሰው እንዲሆን ምናምን። ደግ አደረክ ነው። እኔ ካቢኔ ውስጥ ስንነጋገር እና ይሄ this commitment በቃ የተሻለ አገር እንፍጠር፣ ይሄ ዝም ብለን እንደ ድሮ የተጨመላለቀ ነገር ውስጥ ገብተን ወደፊት መሄድ አንችልም የሚለው ስሜት is real። የተቃዋሚ ፓርቲ አባል በመሆናችን and I know ከበለጠም ጋር እናወራለን፣ ከሌሎቹም ጋር እናወራለን። በስራቸው ላይ interference እና እንትን የለም። ለመርዳት እና successful እንድንሆን ለማድረግ የሚደረጉ ሙከራዎች ናቸው። ሙከራም ካለ እንደው if there is any interference እንደው እኛ ድጋፍ ስንፈልግ እርዳታ ስንፈልግ ይሄን ነገር እርዱን ብለን ስንጠይቅ የሚደረግ እንጂ።
አንድ የመጨረሻ ጥያቄ ላንሳ፣ ሰዓትም እየሄደ ነው። ቀደም ሲል የመጣንበትን አጠቃላዩን የኢትዮጵያን ፖለቲካ የ6ቱን ዓመት ስንገመግም ገምገማችሁን አጠቃላይ ኢትዮጵያ ውስጥ የመጣችሁት ከዛ በኋላ የሚከሰቱ ነገሮችን መጀመሪያውኑ ትንተና ስለተሰራበት ብዙ ነገር አይገርምም። መጨረሻ ላይም የደረሱበት ነገር የጠበቁትንና የገመቱትን ነገር እንደሆነና አሁንም በዛ መስመር ላይ እንደውም ብዥታዎች ጠርተው በትክክለኛ ጎዳና ላይ ነገሮች እየሄዱ መሆኑን እንደተገነዘቡ ገልጸዋልና በውጭ ሀገር ብዙ ጊዜ ኖረዋል። በአስተማሪነትም በኢትዮጵያ Economics Association ውስጥም በኃላፊነት በተለያየ ቦታ ላይ በተለያየ መንገድ በርካታ የሚያውቋቸው ሰዎች አሉና በቅርብ ስለሚያውቁት ምን እየተካሄደ ነው? ምንድን ነው? ምክንያቱም ውዥንብሩና ተጨባጩ ነገር ብለው ጥያቄ የሚያነሱ በተለይ በምሁራን ደረጃ የተገነዘቡት፣ የተረዱት ወይ ደግሞ የገባቸው ሰዎች አሉ። ይህን ነገር ምናልባት ጥያቄ ጠይቀው ያን እንትን ያሉ ለምን አደባባይ አይወጡም? የብዙ ሰዎች ችግር በየራሱ መንገድ የሚያወጣበት ነገር አለ። ግን የተገነዘቡና ጥርጣሬ ብዥታ ውስጥ የነበሩ ግን ከእርሶ ነገሮች መገንዘብ የቻሉ ሰዎች አሉ።
I mean እንደዚህ አይነት ሰዎች አሉ የሉም፣ እነሱ ናቸው የሚያውቁት። Whether ከኔ ጋር ባደረጓቸው ውይይቶች የተለየ ሀሳብ ይዘዋል አልያዙም የሚለው እኔ አንዱ የማደርገው ውጭ ሀገር ለስራ የሚሆን ለምን በምሄድ ጊዜ በዛ ጊዜ ከድሮ ጀምሮ አብረን የነበርን ምናምን ብዙ ሰዎችን አገኛለሁ። ቁጭ ብዬ እወያያለሁ። What's ምንድን ነው የሆነው? ምንድን ነው እየሆነ ያለው ሀገር ውስጥ? በኃላፊነት ስሜትም ነው ማድረገው። In the sense that ኃላፊነት አለብኝ። ሌላም አቋም የያዘ ሰው ቢሆን ያንን ማስረዳትና እስከፈለገ ድረስ ታስገድደው ነገር አይደለም። እና እነኚህን ውይይቶች ባደረግኩባቸው ጊዜ በቡድንም አረጋለሁ፣ በግለሰብ ደረጃም ውይይት አረጋለሁ። እንዳልከው ነው፣ ብዙ ሰዎች አሉ። ይሄ ጎርፉ ይዟቸው ሄዶ የነበረ እንደውም ያንገሸግሻቸው አይነት ሰዎች የነበሩ አሁን at least ትንሽ ይሄ ዝም ብሎ በስሜት መጋለብ አያዋጣም። ፖለቲካ እንደዛ ካሁን በኋላ አይሆንም። Really ፖለቲካ ተቀይሯል። ይሄ የድሮ አይነት ፖለቲካ አይሆንም። ይሄ በፊት I don't know ሲሳይ ታስታውስ እንደሆነ ጋዜጠኞችም ፖለቲከኞችም ሆን ብለው ከመንግስት ጋር ተጣልተው የሆነ ነገር ብለው ከዛ በኋላ ወይ እስር ቤት ገብተው ከዛ ወደ ውጭ ለመሄድ ይሄ ፕላን፣ ይሄ ጨዋታ ነገር ማድረግ። ፖለቲካ serious business ነው። ፖለቲካ የአጠቃላይ የአንድን ማህበረሰብ በምን በምን አቅጣጫ ይሄዳል የሚለው ነገር የሚወስን፣ ፖለቲካ ስለ አንተ አይደለም። It's not የግለሰብ ጉዳይ አይደለም። ፖለቲካ is በጋራ እንደ ማህበረሰብ ወዴት እንሄዳለን የሚል ነገር serious የሆነ ቢዝነስ ነው። እንደ ኢትዮጵያ ላለ ሀገር እንደውም አንዱ ፖለቲካችንን የጎዳው በዛ ደረጃ በስፋት ማሰብ የሚችሉ ሰዎች ከፖለቲካ ወጥተዋል። Because አደገኛ ነው። ፖለቲካ አደጋ ይዞ ነው የሚመጣው። እስር ቤት ትገባለህ፣ ትታሰራለህ፣ ልትደበደብ ትችላለህ። በዛ ምክንያት ብዙ የአገር ፍቅር ስሜት ያላቸው፣ ማህበረሰብ ወደ ተሻለ ቦታ እንዲሄድ የሚፈልጉ ሰዎች ወደ ፖለቲካ ተጠግቶ ፖለቲካን ማሻሻል፣ why? Because dangerous ነው። በጣም በጣም አደገኛ ነገር ነው እና በዛ ምክንያት ርቀው ያሉ ሰዎች ግን በደንብ በደንብ ማሰብ የሚችሉ ብዙ ሰዎች በየቦታው አሉ። እኔ የኢትዮጵያ ፖለቲካ ወደፊትም እንዲቀየር ከፈለግን እኛ አሁን በኢዜማ የምናደርገው አንዱ የተረዳ ነውና መስራት አለብን ያልነው አዲስ የስልጠና እንትን ማድረግ አለብን። የድሮ አይነት ፖለቲካ ሊሄድ አይችልም። አዲስ ፖለቲካ እናካሄድ ካልን አዳዲስ ወጣቶችን፣ አዳዲስ እንትኖችን ቁጭ ብለን ፖለቲካ ምንድን ነው? ለምንድን ነው ፖለቲካ ውስጥ የምንገባው? ኢትዮጵያ ምን እንድትሆን ነው የምንፈልገው? ወዴት ለመሄድ ነው? ምንድን ነው ማድረግ? እነኚህ ሰፋ አድርጎ በኢኮኖሚውም በፖለቲካው መንግስት ስልጣን ላይ ብትሆኑ ምንድን ነው የምታደርጉት? ምንድን ነው የምናደርገው የሚለውን ማስተማር አንዱ ፖለቲካችንን የሚቀይረው ነገር ነው። ሁለተኛው ግን ይሄ በየቤቱ ገብቶ የነበረው፣ ፈርቶ እንትን ብሎ የነበረው፣ no፣ ፖለቲካ collective የሆነ የጋራ ስራችን ነው። በጋራ የምንሰራው ነገር ነው። ህብረተሰብ ወደ ጥሩ ቦታ እንዲሄድ የሚፈልጉ ሰዎችም መግባትና ፖለቲካውን ማሻሻል አለባቸው። ፖለቲካ ስልጣን አካባቢ ያሉትም ሰዎች እንደዛ አይነት ሰዎች ወደ ፖለቲካ ሲገቡ በየትኛውም ፓርቲ በኩል ይግቡ እንዳይፈሩና አደጋ ውስጥ እንዳይገቡ እነሱም በኃላፊነት የሚንቀሳቀሱበት ያ ድባብ መፈጠር አለበት። አሁን ኢትዮጵያ ውስጥ የዘመና ሂደት እንሂድ ካልን በፖለቲካው ዘርፍ ያን ድባብ መፍጠር አለብን። በነጻነት ውይይት የሚደረግበት፣ በነጻነት ክርክር የሚደረግበት፣ ፓርላማው ህይወት ያለውና ወዴት እንሂድ የሚለውን አቅጣጫ በውይይት የሚወስንበት፣ ምሁራን በደንብ አስበው ተጨንቀው አጥንተው አገራችን ወዴት መሄድ ትችላለች የሚል ሀሳብ የሚያቀርቡበት የዛ አይነት የፖለቲካ ድባብ now እንደገና መፈጠር አለበት። በጠመንጃ ካሁን በኋላ የሚቀየር ነገር የለም። ፖለቲካ ካሁን በኋላ በ21ኛው መቶ ክፍለ ዘመን ከመሳሪያ ጋር መለያየት አለበት። የሀሳብ ፖለቲካ ውስጥ መግባት አለብን። ዳከርን፣ 50 ዓመት ዳከርን። ሁሉን ነገር በጉልበትና በጭቅጭቅና በመሰዳደብና በእንትን እንሄድበታለን፣ የተሻለ ነገር እናመጣለን የሚል ሞከርን። ብዙ ሰው አጣን፣ ብዙ ሰው ተጎዳ፣ አገር ተጎዳ። ዓለም በጣም አደገኛ የሆነ ሁኔታ ውስጥ እየገባች ነው። ኢትዮጵያ እንደ ኢትዮጵያ survive የምታደርግ ከሆነ ይህን አደገኛ ሁኔታ አይታ እንዴት አድርጌ ነው at least እንደው በልቶ የሚኖር ማህበረሰብ መፍጠር የምንችለው ብላ ወደዛ ማሰብና መሄድ ያለባት ጊዜ ነው እና ይህን ወደዛ የሚሄድ ፖለቲካ ይጀመራል ብዬ ተስፋ አደርጋለሁ።
በጣም ነው የማመሰግነው። ያው በውጭ ያለውን በተለያየ መንገድ የምናየው የምንረዳው ነገር ነው። ሚዲያ ላይ ያለ አለ፣ ከሚዲያ ውጭ ደግሞ በተለያየ መንገድ ከእናንተ ጋርም አብረው የነበሩ በምሁራን ደረጃ ያሉም አሁንም በቀደመው አቋማቸው ላይ የቀጠሉ ሰዎች እንዳሉ አውቃለሁ። በተለያየ መንገድም ደግሞ በሚዲያም በምንም እየወጡ ድምጻቸውን የሚያሰሙ አሁንም በርካቶች ናቸው። ግን የሆነ ነገር ላይ አንዳንዴ ጩኸቱ ጎልቶ ስለሚሰማ ሁሉም አንድ ቦይ ውስጥ የገባ የሚመስልበት ሁኔታ ነው ያለውና በጣም ነው የማመሰግነው ፕሮፌሰር ብርሃኑ ሰፋ ያለ ጊዜ ሰጥተው ከሉዓላዊ ሚዲያ ጋር በኢትዮጵያ ወቅታዊ ሁኔታ በተለይም ደግሞ ያለፉትን 6 ዓመታት ስለገመገሙ በተመልካች በአድማጭ ስም ከልብ አመሰግናለሁ።
በጣም አመሰግናለሁ ሲሳይ።
ክቡራን ተመልካቾቻችን ከፕሮፌሰር ብርሃኑ ነጋ የኢትዮጵያ ትምህርት ሚኒስትርና የኢዜማ መሪ ጋር ያደረግነውን ሰፋ ያለ ውይይት በዚሁ ያጠናቀናል። ጤና ይስጥልን።
ሉዓላዊ ሚዲያን ይደግፉ። ስራዎቻችንን ለብዙ እንድናደርስ subscribe፣ share፣ like በማድረግ ሉዓላዊ ሚዲያን ያጠናክሩ። እውነትን እንዘግባለን፣ ኢትዮጵያዊነትን እናቀነቅናለን። መድረኩ ግን ለሁሉም አመለካከት ክፍት መሆኑን እናረጋግጣለን። ሉዓላዊ ሚዲያ።